ከድንግል ማርያም ጋር መጣላት በጣም ይከብዳል። ከእውነት ከእውነት ከኪዳነ ምሕረት መጣላት በጣም ይከብዳል። በቃ ግግግግግግ እያለ ብቻ ወሰደኝ። ሲወስደኝ ሙሉ ገሃነም ውስጥ ነው የገባሁት። እሳት ነው ሙሉ የሚታየኝ እሳት ነው። ኪዳነ ምሕረት ነፍሴን እንዲህ ነፍስ እንደዚች ማነሷን አላውቅም። ነፍሴን እንድች ነው የያዘቻት፣ እጇ ላይ ነው የያዘቻት። ነፍሴን እንድች እጇ ላይ ይዛት እሳት ውስጥ ንክር ታደርገኛለች። ኪዳነ ምሕረት አውጭኝ፣ ኪዳንዬ አውጭኝ፣ የልጅነቴ ኪዳነ ምሕረት ኪዳንዬ አውጭኝ፣ ኡ ኡ ኡ ልባታለሁ። ታወጣዋለች። ድጋሚ ትነክረኛለች። እዛ ሰዓት ውስጥ ኡ ላለው ኪዳንዬ በቃ ይቅር በይኝ፣ ይቅር በይኝ እናቴ ይቅር በይኝ፣ በቃ የበደልኩሽን አውቃለሁ፣ ያደረግኩትን አውቃለሁ። በቃ ከዛ ምን ትለኛለች? ምን አሳጥቼሽ ነው ይሄን ኃጢአት ምሰሪ እያለች ኃጢአቴን እንዲህ ዝርዝር አድርጋ ይወስደኛል። ቀጥ ብሎ ሰማይ ላይ አንጠልጥሎ ነፍሴን እንዲህ አንጠልጥሏት ነው የሚያቆማት። ላይ እንዲህ እንዲህ ይዟት ትቆማለች ነፍሴ። ነፍሴ እንዲህ ቆማ አምላኬ ፊት ለፊቴ ቆሞ ይሄን ይሄን ኃጢአት የሰራሽው አንቺ ነሽ አይደል? ይሄን ይሄን ኃጢአት የሰራሽው አንድ ቀን ለነፍስሽ በቃ ነፍሴን ጎድቻታለሁ ብለሽ አስበሽ የማታቂ ሴት ነሽ እያለ የሚጠይቀኝ ጥያቄ ነው ያለው። ይሄን ኃጢአት ሰርተሻል፣ አንቺ የሚገባሽ ወደ ሲኦል ነው ስትባል አምላኬ ለአንድ ሰከንድ ስጠኝና አስተካክዬ ልምጣ፣ አስተካክዬ ልምጣ፣ በቃ አንድ ሰከንድ ስጠኝና በቃ መልሰኝና ወደ ራሴ ላስተካክል የምትል እኔ ድንግል ማርያም ኪዳነ ምሕረት ስል የወንድ ድምፅ ነው የምሰማው አለ። ኪዳነ ምሕረት ተቀይማለች ይለኛል አለ። ኪዳነ ምሕረት ተቀይማለች ስለው እሺ በቃ ሰማዕቱ አንተ እሺ አንተ አድነኝ እሺ አንተ አድነኝ እሺ።
ሀገረ እግዚአብሔር በጾመ በጸሎት።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ውጊያችን ከሰው ጋር አይደለም። ውጊያችን ከጠላት ከዳቢሎስ ጋር ነው። የሰው ጠላት የለንም። ጥንተ ጠላታችን ዳቢሎስ ነው። አሁንም ቢሆን ይህንን ቪዲዮ ስታዩ በመጀመሪያ share፣ like፣ subscribe በማድረግ ጀምሩት። ስለ በርሜል ቅዱስ ጊዮርጊስ የተደረገላቸውን ሰዎች ስለመሰከሩ፣ የእግዚአብሔር ክብር ስለተገለጠ፣ የሰማዕቱ የቅዱስ ጊዮርጊስ ምልጃና ጸሎቱ፣ ረድኤትና በረከቱ፣ በሰዎች አንደበት ተነግሮ የማያልቀው የእግዚአብሔር ቸርነት እየተነገረ ስለሆነ ይህንን ሚዲያውን ቪዲዮ ለብዙ ሰዎች እንዳይደርስ፣ ለብዙ ኦርቶዶክሳውያን እንዳይደርስ ሪፖርት እያደረጉ ቪዲዮ viral እንዳይወጣ እየተደረገ ነው። በተለይ በርሜል ቅዱስ ጊዮርጊስ ላይ በተጀመረው የስም ማጥፋት ዘመቻ እኛም በምንሰጣቸው ቃለ ምልልሶችና ኦርቶዶክሳውያንን ሰማዕቱ ቅዱስ ጊዮርጊስ ያደረገላቸውን ድንቅ ስራ እያፈላለግን የሚሄዱትን እዛ ቦታው ላይ ያየናቸውን ከእኛ ጋርም የተጓዙትን የምናውቃቸውን የቅዱስ ጊዮርጊስ በረከትን ያገኙትን እየፈለግን እንደዚህ ድንቅ ስራውን እያስመሰከርን የሰማዕቱ የቅዱስ ጊዮርጊስ በተለይ የአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ጸበል በዓለም ደረጃ ከፍ ብሎ እንዲታወቅ የማድረጉን ስራችንን ለማኮላሸትና ለማክሸፍ ቻናላችንን ሪፖርት እያደረጉ ቪዲዮ ለብዙ ኦርቶዶክሳውያን እንዳይደርስ እያደረጉብን ስለሆነ እናንተም እባካችሁ share፣ like፣ subscribe በማድረግ ለምታውቋቸው ሰዎች በምትጠቀሙት social media በፌስቡክ፣ በኢሞ፣ በዋትሳፕ፣ በኢንስታግራም፣ በተለያየ በምትጠቀሙት social media share እንድታደርጉልን በቅድስት ቤተ ክርስቲያን ስም እናሳስባችኋለን። እንዲሁም በተለይ በተለይ በርሜል ቅዱስ ጊዮርጊስ ሄዳችሁ የተደረገላችሁ የዳናችሁ የሰማዕቱ የቅዱስ ጊዮርጊስን የእጁን በረከት ያገኛችሁ የእግዚአብሔርን ምሕረትና ቸርነት በሰማዕቱ በቅዱስ ጊዮርጊስ አማካኝነት ያገኛችሁ እህቶች ወንድሞቻችን፣ ይህ የቤተ ክርስቲያን ድምፅ ነው። የበርሜል ቅዱስ ጊዮርጊስ በተለይ የሚደረጉ ገቢረ ተአምራቶችን ለዓለም አስቀድሞ በማሰማት የምናገለግልበት መንፈሳዊ ሚዲያ ነው። ከዛ ባሻገር የተለያዩ ገዳማትና አድባራትን የተለያዩ አብያተ ክርስቲያናትን በማስተዋወቅና በመርዳት በመደገፍ እንዲሁም በተለያዩ ቦታዎች ላይ ሄደን በአካል በመገኘት ለዓለም የእግዚአብሔር ምሕረትና ቸርነት የቅዱሳንን አማላጅነትና ረዳትነት የምናስተዋውቅበት፣ የምንገልጥበት፣ የምናንጸባርቅበት ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ ሁላችሁም share፣ like፣ subscribe እንድታደርጉልን በሰማዕቱ በቅዱስ ጊዮርጊስ ስም መልእክቴን ማሳሰብ እወዳለሁ። የዳናችሁ፣ የተፈወሳችሁ፣ የተደረገላችሁ በየትኛውም ጸበልና በየትኛውም ቅዱሳን የዳናችሁ የተፈወሳችሁ እየመጣችሁ መስክሩ። ከጠዋት እስከ ማታ፣ ከሰኞ እስከ ቅዳሜ እስከ እሁድን ጨምረን ከጠዋት 12 ሰዓት እስከ ማታ ምሽት 2 ሰዓት ድረስ የእናንተን ስራና ሰዓት በማመቻቸት የምናስተናግዳችሁ መሆኑን እገልጻለሁ። በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ከመስከረም 17 እስከ መስከረም 24 2017 በአይነትና በዝግጅቱ ለየት ያለ ብፁዓን አበው ሊቃነ ጳጳሳት፣ ዘማሪያንና ሰባኪያን የሚገኙበት ምግብና ትራንስፖርትን ማረፊያ ቤትን ያካተተ ለየት ያለ መንፈሳዊ ጉዞ አዘጋጅተናል። በዚህ ጉዞ ላይ ተገኝታችሁ የበረከቱ ተካፋይ እንድትሆኑ፣ በእመቤታችን ዕለት የተቸገሩና እንዲሁም ደግሞ አልባሳት የሚበላ የሚጠጣ የሌላቸው አረጋውያን እህት ወንድሞቻችንን በዕለቱ ነዳያንን የምንመግብበት ትልቅ የሆነ ፕሮግራም ይኖረናል። አብራችሁን በመጓዝ የበረከቱ ተካፋይ እንድትሆኑ ጋበዝናችሁ። ከታች በሚቀመጡላችሁ ስልክ ቁጥር በመደወል ይሄንን መንፈሳዊ ጉዞ መካፈልና መመዝገብ ትችላላችሁ። ቤተሰብ ሆኖ ለሚመጣ፣ ቀደም ብሎ ለሚመዘገብ የዋጋ discount ና የመቀመጫ የጉዞ ወንበር ቅድሚያ ልዩነት ይኖረናል ማለት ነው። ሁላችሁም ግሸን ደብረ ከርቤ ላይ ከመስከረም 17 እስከ መስከረም 24 ድረስ እንድንገናኝ የቅድሚያ ዝግጅታችሁ እንዲሆን መልእክታችንን እናስተላልፋለን። ዛሬም እንደተለመደው እንግዲህ ልዩ እንግዳ ይዤላችሁ ተገኝቻለሁ። በተለይ በአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ላይ የሚደረጉ ገቢረ ታምራቶችን በኤልሻዳይ ኦርቶዶክሳዊ ሚዲያ ብዙ እልፍ የሆኑ ምስክርነቶችን ስናቀርብላችሁ ቆይተናል። ዛሬም የሰማዕቱ የቅዱስ ጊዮርጊስ ስራ እንደቀጠለ ነው። ነገም ደግሞ የቤተ ክርስቲያናችን አገልግሎት ዘመን ተሻጋሪ እንደመሆኑ መጠን የሰማዕቱ የቅዱስ ጊዮርጊስ ገቢረ ታምራት በአሸዋ ማዶ በርሜል ቅዱስ ጊዮርጊስ ላይ ይቀጥላል። በገዳማትና በአድባራት ላይ በመገኘት ስቱዲዮ ላይ እንግዶችን በመጋበዝ ይህን መንፈሳዊ ፕሮግራም እያዘጋጀው የማቀርብላችሁ እኔ ወንድማችሁ አላየ ነኝ። እስከ መጨረሻው ድረስ ተከታተሉ። የዛሬ እንግዳችንን አስተዋውቃችኋለሁ። እህቴ ጥሪዬን አክብረሽ ስለመጣሽ እጅግ ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
መልካም። እስቲ ራስሽን በማስተዋወቅና የመጣሽበትን አካባቢ በመግለጽ ፕሮግራማችንን እንጀምራለን።
እኔ ስሜ ራሄል ሙልጌታ ነው። ከ6 ኪሎ አካባቢ ነኝ የመጣሁት። ከአዲስ አበባ ነው የምኖረው።
መልካም። እሺ፣ እንግዲህ እንደሚታወቀው አሸዋ ማዶ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ላይ ብዙዎች በሺህ የሚቆጠሩ ሰዎች በቀን እንደሚጠመቁ ያው ባለን መረጃ አረጋግጠናል። ከዚህ በፊትም በቦታው ላይ በነበረን አገልግሎት በአንድ ቀን እስከ 2400 ሰው እንደሚጠመቅ፣ ማለት ጸበሉ በ30 ደቂቃ ልዩነት ስለሆነ የሚወጣው ከሌሊት 8 ሰዓት እስከ ቀን 8 ሰዓት ድረስ በሚሰጠው የ12 ሰዓት አገልግሎት መቶ መቶ ሰዎች በሚገቡበት ጊዜ በቀን 2400 ሰው በቀን ይስተናገድ ነበረ። በዛን ጊዜ ወረፋው ለ9 ቀንና ለ8 ቀን ያክል ስለነበር በሳምንት ከ24,000 ሕዝብ በላይ እንደሚስተናገድ መረጃዎች የሚያሳዩ መረጃዎች ነበሩ እና በዛ ቦታ ላይ እንግዲህ ብዙ የሚደረጉ ገቢረ ታምራቶች አሉ። ነገር ግን በርሜል ቅዱስ ጊዮርጊስን ከመሄድሽ በፊት እንዴት አወቅሽው ከሚለው እንጀምርና ቆይታችን እጅግ ደስ የሚልና እግዚአብሔር የፈቀደው ሕዝበ ክርስቲያኖች የሚማሩበት ለቤተ ክርስቲያን ክብር የሆነውን ሀሳብ እግዚአብሔር እንደወደደና እንዳቀበለን መጠን እየተነጋገርን ቆይታ የምናደርግ ይሆናል።
እሺ አላዬ፣ በጣም አመሰግናለሁኝ። አንደበቴ ላይ እሱ ሰማዕቱ ቅዱስ ጊዮርጊስ እንዲናገር በቅድሚያ ለእሱ እድሉን እሰጠዋለሁ እና እሱ ከፊቴ ይቅደም። ያየሁትን የሰማሁትን እንድናገር ለዚች ደቂቃ ለዚች ሰከንድ ላደረሰኝ አምላኬም ደግሞ ለሰማዕቱ ቅዱስ ጊዮርጊስ አምላክ ክብር ምስጋና እሱ ይውሰድ። ለድንግል ማርያም፣ ድንግል ማርያም በጣም እመቤቴ ምስጋና ይግባት፣ እሷ ለዚች ላበቃችንና የጉዞን የጊዮርጊስን ተአምር መስማት የጀመርኩት ማንኛውም ሰው እንደሚያየው ዩቲዩብ ላይ ነበረ። ወደ ህዳር 2015 ህዳር፣ ጥቅምት ህዳር አካባቢ ይመስለኛል፣ እሱ አካባቢ ላይ አይ ነበርና ታምሩን ሰው ስለ ጸበሉ ሲያወራ ጸበሉ ላይ ቪዲዮውን እንዲህ በአጭር በአጭር ቪዲዮዎች የሚለቀቁ ነበሩ። እነሱን በማይ ሰዓት እንዴ ምን አይነት ጸበል ነው? እንዲህ አይነት ጸበል እውነት ኢትዮጵያ ላይ እንዲህ አይነት ጸበል ወጥቶ ነው ምናምን እያልኩ በጣም በቃ ገርሞኝ ማየት ጀመርኩና እንደ ልምድ የሆነብኝና በየቀኑ ሲመጣ ማየት ጀመርኩኝ። እንደ ቀልድ እንዲህ scroll እያረኩ ማየት ጀመርኩ። ለካ በማይበት ሰዓት ውስጤ በቃ ለምን ውስጤ አልሄድም እዚህ ቦታ የሚለውም ውስጤ እየተጫረ መጣ ማለት ነው። ከሱ በፊት እኔ እውነት ለመናገር ብዙ የተደረገልኝም ሰው ነኝ። ታምሜም አውቃለሁ። 2007 የሰው እጅ ተብሎ ቅዱስ ገብርኤል የዘብሩ ገብርኤል የዘብሩ ንጉሥ ያዳነኝ ሰው ነኝ። ቅዱስ ገብርኤል ራሱ ኦፕራሲዮን አድርጎ ነው በቤቱ በተኛውበት ኦፕራሲዮን አድርጎ ነው ያዳነኝና ከ2007 በኋላ ነው እንግዲህ ይሄ ደግሞ ጸበል 2015 ላይ የመጣው ነበርና እና ይሄንን ሳይ ያ የታመምኩትን ጊዜም እያሰብኩ ወይኔ እንዴት ደስ ይላል የኛ መዳኛችን እኮ በዛ እያልኩ ነበር አይ የነበረው ጸበሉን ማለት ነው። እና አጋጣሚ እኛ ያከራየናት ልጅ ነበረች እና እሷ ጋር የእሷ ዘመድ ቤት ይሄ እዚህ ጊዮርጊስ ሄዶ የመጣ ልጅ ነበረ እና እሱ መጥቶ ድግስ ነበረ እና እሱ መጣ ይሉኛል። ከዛ እኔ ደግሞ ጊዮርጊስን በጣም እንደማየው ልጅቷ ታቅ ነበረች፣ ያከራየዋት ልጅ የተከራየዋ ታቅ ነበርና ኧረ ራሄል መጣ እኮ ልጅ ያ ልጅ የእህቴ ባል እኮ ሄዶ የመጣው ልጅ መጥቷልና አታናግሪውም ወይ ስትል ብቻ ዘልዬ እየሮጥኩ ሄድኩና ድግስ ነበር የእመቤታችን አረሰው። እዛ ላይ በእናትክ በቃ ያየኸውን ንገረኝ ነበር ያልኩት ማለት ነው። በእናትክ ያየኸውን ንገረኝ፣ ምንድን ነበር ያየኸው? በእናትህ እውነት ነው የተባለው ግን የተባለው እውነት ነው? እዚህ ላይ ቪዲዮ ላይ እየወጣን የምናያቸው ነገሮች እውነት ናቸው ምናምን ስለው አዎ እኔ 15 ቀን ነው ቆይቼ የመጣሁት፣ በትክክልም እውነት ነው እና ለቦታው ያብቃሽ አለኝ። አላየ አታምነኝም። ይሄን የሰማሁት ውርለታ ነው። እኔ ከሰኞ በኋላ እሱን አናግሬው ቤት ከገባው ደቂቃ ጀምሮ አይምሮዬ busy ሆኗል። እንዴት ነው መንገዱን የሚሄደው? እንዴት ነው አቆራርጬ የሚሄደው? ወይ ጉዞ ማህበር ካሉ በጉዞ ማህበር እንዴት ነው የሚሄደው? በዚህ አጋጣሚ ደግሞ ባለቤቴም ይታመም ነበረ፣ አይኑን ይታመም ነበረ እና በቃ ከሱን ይዤ እንዴት ነው የምንሄደው አብረን የምንሄደው የሚለውን ፕላን ማድረግ ጀመርኩ ማለት ነው። ወዲያው ገባሁኝና ቤት እንደውም እሱ በቃ በጣም ትቸኩያለሽ ይለኛልና ገባሁ፣ ቀጥ ብዬ ቤት ገባሁና እንሄዳለን እንሄዳለን ያልኩት። የት ሲለኝ በቃ ቪዲዮ ላይ ሳየው የነበረውን የጊዮርጊስን ታሪክ መልስ ተመልሶልኛል። እዚህ ጋር ልጁ ሄጄ መጣው ብሎኛል። ድሮ እንዲ even እጠይቅ ነበር ቋራ ማለት የት ነው ምናምን እያልን ነበር የምጠይቅ የነበረው። እዛን አሁን ልጁ ግን በትክክል መንገድ ነግሮኛል። የምደውልን ከሆነ ሌላ ጉዞ ማህበራቶች ጉዞ ጋር ምናምን እሱ ብዙ ጊዜ ይልከኝ ነበርና ያኔ የታመምኩ ጊዜ 2007 እና የምደውላቸው ከሆነ የምታውቀው ሰው ካለ ደውል፣ አላውቅም የምትል ከሆነ ግን አቆራርጬ ሰው እየጠየቅኩ እሄዳለሁ አልኩት። ከዛን በቃ እንደማልቀር ሲገባው አንስቶ ስልክ ደወለ። ለሆኑ ማህበረ ኪዳነ ምሕረት ምናምን የሚባሉ ናቸው በሰዓቱ የነበሩት። ደወለ። ከዛን ያኔ እርካሽም ነው ብሩ እውነት ለመናገር 4000 ብር ነበረ።
ደርሶ መልስ በመኪና ስለነበር።
ደርሶ መልስ በመኪና በባህር ዳር ጋር ነበር የምንሄደው። ከዛ በኋላ እኔም እኮ ፕሮግራም አላደረግንም አንቺ ልጅ ምናምን ሲል በፍጹም ትሄዳላችሁ ትሄዳላችሁ፣ ባለቤቴንም ልጄንም ወንድ ልጄ ያለ አንድ ወንድ ልጅ ትልቅ ነው ታውቀዋለህ አንተ። እዛን እሱንም ትሄዳላችሁ አልኳቸው። ተነሳን። ቅዳሜ ይሄን እሁድ ሰምቼ እኛ ቅዳሜ ወጥተናል። በሳምንቱ በሰባተኛው ቀን በሳምንቱ ፕሮግራምም ያኔ ደግሞ የሚሄደውም ቅዳሜና እሑድ ነበረ ብዙ ጊዜ መንገድ ጉዞ የሚሄደው አይደለ። እዛ ቅዳሜ ተነሳን። ከዛ ቅዳሜ ተነሳን የታደርን ባህር ዳር አዌ ቤተክርስቲያን እዛ አደርን። ከዛ ተነሳንና ሰማዕቱ ቅዱስ ጊዮርጊስ ጋር ሄድን። ማታ ሰኞ እሁድ ማታ ላይ ጊዮርጊስ ገባን ማለት ነው። ያው መንገዱ ትንሽ ይከብዳል፣ በረሃው አለ፣ ሁሉም ነገር ብቻ ኮረቶች አሉ፣ ድካሙ አለው ምናምን። ከዛ ተነስተን ብቻ እግዚአብሔር ተመሰገነ ይሁን ደረስን። እንደገና ጉጉቱም አለ፣ በቃ ቦታውን አይቸው ምናምን የሚለው ነገርም አለ። ደረስን፣ ክብር ለሱ ይሁን። ከዛን ያኔ ትዝ ካልክ ይደርስ የነበረው በ10 ቀን አንዴ ነው እና ስንገባ ያው 10 ቀን አንዴ ነው የሚደርሳችሁ ተባልን። እሺ አልን። ያኔ አንድ ቀኗ እኮ በጣም በቃ በናፍቆት የምትገኝ ነበረች። በጣም ትዝ ይለኛል አንድ ቀኗ ማለት ነው። ከዛ በኋላ ያንን በመጨረሻው ቀን ነው የደረሰን። ከሱ በፊት ያሉትን ቀኖች ጠመቅን። ኪዳነ ምሕረት እኔ ንጹህ አልነበርኩኝም፣ የሴቶች ጉዳይ ላይ ነበርኩ። ባለቤቴና ልጄ ኪዳነ ምሕረት ተጠመቁ። እነሱ እንደውም እሱ ሲጠመቅ ባለቤቴ እንዳልኩ አይኑን ይታመማል እና ኪዳንዬ ገባን። ኪዳንዬ ገብቶ እኔ እንትኗ ጋር ነበር የምጠመቀው፣ ዮርዳኖስ ኪዳነ ምሕረት አለች አይደለ? ወንዟ ጋር እሷ ጋር ስንገባ እነሱ ሲገቡ እሱ በዚህ ቀን ውስጥ ብቻ በቃ የሆነ የሚቆራርጥ ነገር ምናምን ሊቆራርጠኝ ሲል ምናምን ሳመልጥ ሳመልጥ ይታየኛል አለ። ኪዳነ ምሕረት ዋናዋ ላይ ገብቶ ማለት ነው፣ ጸበሏ ላይ ገብቶ ሰውሮት ማለት ነው። ከዛ በኋላ ስወጣ ይታየኛል። ከዛ በቃ ባልገባስ አለ። ከዛ በኋላ ባልገባስ ማለት እንዲህ አይነት ጭንቅ ከሆነ ባልገባስ አለ መጀመሪያ። ከዛ በኋላ እኔ ጋር መጥተው ምን አያችሁ? በቃ በጣም እኔ ምንም ስለማላቅ ስላልገባው በቃ እንደ ፊልም ነው፣ ምንድን ነው፣ ምን አያችሁ ምናምን እያልኩ የምጠይቃቸው የነበረው ማለት ነው። ከዛ በቃ እኔ ተጨንቄ ነው የወጣሁት ተይኝ አለ ማለት ነው። በቃ ተይኝ፣ እኔ ተጨንቄ ነው የወጣሁት፣ እኔ በቃ ባልገባስ ምናምን ሲል እንዴ እዚህ ድረስ ተመጥቶ በፍጹም አይደረግም፣ ይሄማ አይደረግም፣ መገባት ግድ ነው ተባለ። መግባት ግድ ነው አልኩ። ከዛ ገባ። መጨረሻው ቀን ጊዮርጊስ ከመግባታችን የመጨረሻው ኪዳነ ምሕረት ቀን ሲገባ ግን ጨለማ ውስጥ ሆኜ ነው አለ። እንዲህ ከሚገደሉት ውስጥ አንድ ላይ ሆነን ነው አለ፣ ተሰብስበን ነው አለ። እና እሱ ተሰብስበን ልንገደል ተፈርዶብን እየሄድን ነው አለ። ከዛን እየሄድን ባለበት ሰዓት የምንቆራረጥ ሰዎች ነን ተብለን በቃ ተፈርዶብናል አለ። ወይኔ ድንግል ማርያም ኪዳነ ምሕረት ስል የወንድ ድምፅ ነው የምሰማው አለ። ኪዳነ ምሕረት ተቀይመሃለች ይለኛል አለ። ኪዳነ ምሕረት ተቀይማለች ስለው እሺ በቃ ሰማዕቱ አንተ እሺ አንተ አድነኝ እሺ አንተ አድነኝ እሺ ስለው እንዲህ pick አድርጎ ውጥት ከሚገደሉት ውስጥ እንዲህ መንጥቆ ሲያወጣኝ ከተሰወርኩበት እኔ እንትን ስመለስ እዛው ቁጭ ብያለሁ አለ። እንትን ስል ቁጭ ብያለሁ። ይሄንን አውርቶኝ በቃ እንደው እኔ እንዴት ነው የምገባው? የጊዮርጊስን እስከምገባ ድረስ እኔ ንጹም ስላልነበርኩ የጊዮርጊስን እስክገባ ቸኮልኩና አንድ ቀን ኪዳነ ምሕረት እኔ የመግባት አጋጣሚውን አገኘሁኝ። እኔ ገባ እኔም በጣም በቃ የሚያስፈራ ነገር ነው፣ መግለጽ አልችልም። ያየሁትን አጥፍቶብኛል፣ ግን የሚያስፈራ ነገር ውስጥ ሆኜ ነው የወጣሁት ኪዳንዬ ስገባ ማለት ነው። ከዛን ወጣሁኝ። ያ ዋናው የሰማዕቱ ጸበል ከፊት ነበርና በቃ በጉጉት ነው የሚጠበቀውም። ጊዮርጊስ ተገባ። ልንገባ ስንሄድ በጣም የሚገርምህ አላየ እኔ ልገልጾ የምፈልገው ነገር የሰማዕቱ ከቤቱ ጸበሉ ትክክል መጠመቅህን ስታቅ በትክክል ወደ ጊዮርጊስ ወደ በርሜል ጉዞ ስትጀምር እኮ ነው በቃ መራድ የሚጀምረው፣ መንቀጥቀጥ የምትጀምረው። በቃ ራስህ ገና ሳትሰወር ውጭ ሆነህ የምትሰወርበት አጋጣሚ እስኪመጣ ድረስ በቃ ወይኔ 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 የምትልበት እሱ አጋጣሚ ነበር። እኔ ነበር ሴቶች ነበር የምንቀድመው። ልንወጣ አንድ ቀን ሲቀረን ነው ሴቶች የገባ ነው። የሌሊቱን ደግሞ ወንዶች ተጠምቀው ነበር የምንወጣው የነበሩና እኛ ቀድመን ስንገባ ቀን ላይ ወደ 7 ሰዓት ምናምን አካባቢ ነበር የገባ ነውና እዛ ጭንቅ ነው። እንደዛ ጓጉቼ እንዳልሄድኩ automatically ተቀይሬ በጭንቀት ውስጥ በመንቀጥቀጥ ውስጥ አታምነኝም። ይሄ ወገቤ ምጥ ላይ ምጥ አንድ የወለደች ሴት ገልጸዋለች ብዬ አስባለሁ ስለማውቀው ልጆች ስላሉ እንደ ምጥ ልክ ምጥ ላይ ስትሆን ወገብህ ያምሃል በጣም። በቃ ወገቤ እንዲህ ራደ በቃ መቆም እስከሚያቅተኝ ድረስ። በተለይ እቺ ገድሏ ቤቷ አለች አይደለ ልንገባ ስንል ያለችዋ ገድሏ ጋር ስንደርስ ወረፋ ማስያዣ በቃ ወገቤ እንዲህ እንዲህ ተንቀጠቀጠ።
ወረፋ ማስያዣ
ከዛ እነሱ ደግሞ አጋጣሚ ይርቀውኛል፣ ባለቤቴና ልጄ ይርቀዋል። Already እኛ የሴቶች ሰልፍ ነው የያዝነው፣ እኛ ነን ቀድሚያ ምንገባው። ከዛ እንዲህ ስልም የለም ወይኔ ተንቀጠቀጥኩ፣ ወገቤ መነሳት መቀመጥ ገና ሳልጠመቅ ማለት በቃ ገድሉ ጋር ወረፋ ይዘን ነው።
ገና ሳትጠመቂ ነው።
በጣም በነገራችን ላይ የሚከብደኝ ቦታ የጸበሉ እንደውም ይሻላል ማለት ይቻላል። አንድ ፊቱን እኮ ትገባለህ ማለት ነው። ይሄ ሰልፍ ይዘህ ያለው ጭንቀት
በተለይ ልክ ገብተው እየተጠመቁ ያሉ ሲጮሁ ምናምን ስትሰሚ
በጌታ በቃ በቃ እኔ በጣም መግለጽ ራሱ ይከብድሃልና ልክ እሷ ጋር እንዳለውን ወገቤ ተንቀጠቀ። ልክ የሚገርምህ ልክ እንደ ምጥ የሆነ ሰዓት ወገቤ በቃ ድብልቅልቅልቅልቁን አወጣኝ ሰውነቴን። ወዲያው ቀጥ አልኩኝና ደግሞ ቆምኩኝ። በቃ ምንም እንዳልሆነ ሰው ማለት ነው። ጸጥ አረገልኝ። እዛ ተመስገን ምናምን አልኩ። ትዝ ሲለኝ ይሞታል ምናምን የሚባለው ደግሞ አልነበር ጸበል ውስጥ ተሰውሮ ይሞታል ነው። ዞር አልኩና ማለት ነው ወይኔ ቤተሰቦቼንም ልጆቼን አሳድጉልኝ ሳልል እንደው በሞት እንኳን ምናምን ብዬ ይሄን ሁላ feel አደረኩ በቃ ማለት ነው። ወይኔ ልጆቼን እንኳን ጠብቁልኝ ሳልል በቃ ሰማዕቱ አንተ ጋር አይደለም ሄደው በቃ እንደፈለግክ አድርገኝ፣ ምን ደህና ስራ እንደሌለኝ አውቀዋለሁ መቼም። በቃ እኔ ያን ሰዓት ከእውነት ለመናገር feel አደረግ የነበረው ኃጢአቴ በቃ በዛ ውስጥ ያስቀረኝ የሚል ጭንቀት ነበር ውስጤ ማለት ነው። ለሰው የማታወራው ግን ውስጥክ የምታብሰለስለው እንደሱ አይነት ጥያቄ ነበረኝና ከዛ ኑ ግቡ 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 ሲባል ብቻ ይሄን እያሰብኩ ወይኔ ልጆቼን እንዲህ ፊቴን እያዞርኩኝ ነው ወይኔ ልጆቼን፣ ወይኔ ልጆቼን አደራ ለሰፈሩም ለቤተሰብ አደራ ሳልል ወይኔ እያልኩ ብቻ ገባሁ። ሲገባ በወላዲተ አምላክ በጣም ነው የሚያስደነግጠው። ገና ልብስ እየቀየርን እኔ መንቀጥቀጥ ጀምሬያለሁ። ሽንት የሌለኝ ሽንት ሽንቴ ይመጣል። በቃ ምኔን እንደሚያመኝ አላቅም፣ ምን እንደሚያደርገኝ አላቅም። እኔ እንግዲህ አሁን የሄድኩት ለባለቤቴ ስላመመው ለሱ የለም ለሰው መጨነቅ፣ ለራስህ ለስጋ መጨነቅ ምናምን ያቆማል። የጊዮርጊስን ያየሁት ነገር አንድና አንድ ተጠያቂ ሆና ፊት ለፊት ጎልታ የምትመጣው ነፍስ የምትባል ጉዳይ ነች። ይሄንን እኔ በደንብ ይሰማኝ የነበረው ልብስ እየቀየርኩ ነበር። በሚደንቅ ሁኔታ ልብስ እየቀየርኩ ያደረግኩት ኃጢአቶች፣ የሰራሁት ኃጢአቶች፣ የበደልኩት አምላክ በህይወቴ እኔ እንደሱ ተሰምቶኝ አላውቅም። በቃ የበደልኩት እግዚአብሔርን የበደልኩት እንዲህ ከፊት ለፊት አምላክ መጥቶ የምትጋጠመው የለም፣ አንቺ ይሄን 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 አድርገሽ ይሄን ይሄን አድርገሽኛል እያለ መጥቶ ፊት ለፊት ከሚወቅስክ አምላክ ፊት ለፊት ሲጋፈጥክ በቃ እንደሱ አይነት ስሜት ነው የተሰማኝ። እዛ ልብሴን ብቻ ቀይሬ ደግሞ እዛች ቦክሷ ውስጥ ገብተክ ደግሞ ታሰር ስትባል ሌላ ታሪክ፣ እሱ ደግሞ ሌላ ሌላ፣ እሱ ደግሞ ሌላ። እሱ ጋር ደግሞ እጃችሁን እንትን በሉ ተባለና እጃችንን እግራችንን ስንታሰር እኔ almost በቃ እንባ ጀምሬያለሁ። ህ ህ ህ ህ እያልኩ ነው የማለቅሰው። በጣም በቃ ገና ጸበሉ ሳይመጣ የእኔ ጭንቀት already በጭንቀት ሞቻለሁ ማለት ይቻላል። ህ ህ እያልኩ ነው የማለቅሰው። አለቅሳለሁ፣ አለቅሳለሁ፣ አለቅሳለሁ። እምባ አያልቅም፣ ጭንቀት አያልቅም። ፈተውኝ በወጣ ደስተኛ ነኝ። ድጋሚ በቃ ማለት በቃ ዛሬ ይቅርብኝ ብዬ ፈተውኝ በወጣ በጣም ደስተኛ ነኝ። ግን አይቻልም። ተቀምጫለሁ። ብቻ አምላኬ ያቺ ደቂቃ ምን አይነት ደቂቃ መሰለክ ለእኔ ሞቼ ልበልህ በቃ ልክ ሞተ ከእግዚአብሔር ጋር እንደዚህ ፊት ለፊት ስትገጣጠም ከመድኃኔዓለም ጋር ይሄን ይሄን ኃጢአት ለምን ሰራሽ፣ ይሄን ይሄን ኃጢአት ለምን ሰራሽ ብሎ የሚጠይቅህ ሰዓት በቃ ይሄ real ኡ ሰዓት አለ አይደለ? ሞተክ እንዲሁ feel ስታደርገው ያቺ ሰዓት መጣች ራሴ ላይ በቃ። እና አምላኬ ፊት ለፊቴ ቆሞ ይሄን ይሄን ኃጢአት የሰራሽው አንቺ ነሽ አይደል? ይሄን ይሄን ኃጢአት የሰራሽው አንድ ቀን ለነፍስሽ በቃ ነፍሴን ጎድቻታለሁ ብለሽ አስበሽ የማታውቂ ሴት ነሽ እያለ የሚጠይቀኝ ጥያቄ ነው ያለው። ሁሌ ለስጋሽ የምትኖር እያለ ነው ውስጤን የሚጠይቀኝ። ሁሌ ለዓለማዊ ሕይወት የምትኖር እያለ ነው ውስጤን የሚጠይቀኝ። በቃ እኔ አነባለሁ። ይቅር በለኝ እኮ ስትችል ነው እኮ ይቅር በለኝ ብለህ ከአፍህ የምታወጣው እኮ አቅም ሲኖርክ ነው። ይቅር በለኝ ብዬ የማወጣበት ይሄ አቅሙ የለኝም። እኔ በዛ ሰዓት አቅሙ የለኝም። የኔ አቅም ምን ነበር? እንባ ነበር። በቃ እንባዬን አፈሰዋለሁ፣ አፈሰዋለሁ፣ አፈሰዋለሁ። ወዲያው ጸበሉ እንዲህ በተጨነክንበት ሰዓት ጸበሉ ደግሞ ከእንደዚህ ከስራችን ነው በተቀመጥንበት እንዲህ ሲመጣ ገና ቅዝቅዝ ሲልክ በቃ ራስህ መንቀጥቀጥ አይሉት faint መስራት አይሉት እምሆነውን አላውቀውም። በሰዓቱ እምሆነውን አላውቀውም። ከዛን እኔ አሁን ብዙ ሰዎች እንደውም ማጥንቱ ሲባል ማጥንቱ ብዙ ሰዎች አሁን እንዲህ አይነት መዓዛ ይሸተናል። እኔ በሰዓቱ በጣም የሚያስጠላ መዓዛ ነበር በሰዓቱ እውነት ለመናገር ይሸተኝ የነበረው ማለት ነው። በቃ በጣም በቃ የሚከብድ መዓዛ ነበር የሚሸተኝ የነበረው እና በቃ ባላሸተው ሁላ ደስተኛ የምትሆነው የለም። በቃ ባላሸተው እንዲህ ግንፍ ብሎ እንዲህ የሚለኝ እንደሱ አይነት ነበረ ማጥንቱ ይሸተኝ የነበረው እና በቃ እሱን ለከ እንደገና ይሄኛው ጸበሉ በዚህ በተቀመጥንበት ስር ሲመጣ በቃ በጣም ተንቀጠቀጣለህ። በቃ አምላኬ ለምንድን ነው በቃ ለምንድን ነው ስበድልህ የኖርኩት የኔ ጌታ በቃ አምላኬ በቃ እኔ ይሄንን ባቅ ኖሮ አሁን ላይ ሰው ሲሞት እኔ እኮ ባቅ ኖሮ ይሄን ኃጢአት ከአንተ ጋር እንደሚያጣላኝ አላረገውም ነበር ትላለህ አይደል? ሞተህ ሄደህ እዛ አሁን ይሄን ወደ ሲኦል ግባ ምናምን ስትባል ይሄን እኮ ባቅ ኖሮ ምድር ላይ ያለው ትክክል ስራ ሰራ ነበር ብለህ የሆነ ለአንድ ደቂቃ አታስብ፣ ለሰከንዶች አታስብም። አምላክ ፊት ብትቆም ብለህ አስበውና በቃ ልክ ሞቼ አምላኬ ፊት ብቆም አምላኬ በዚህ ይሄን ኃጢአት ሰርተሻል ሲለኝ ይሄን ኃጢአት ሰርተሻል አንቺ የሚገባሽ ወደ ሲኦል ነው ስትባል አምላኬ ለአንድ ሰከንድ ስጠኝና አስተካክዬ ልምጣ፣ አስተካክዬ ልምጣ፣ በቃ አንድ ሰከንድ ስጠኝና በቃ መልሰኝና ወደ ራሴ ላስተካክል ምትል ሰማዕቱ ጋር በቃ ይሄን ነው እኮ የምታስበው። በቃ እኔም እዚህ ቦታ ጸበሉ ላይ ይሄን ነው ፊልም አደረገው። በቃ ሰማዕቱ አንድ ደቂቃ ስጠኝና በቃ ከዚህ ጸበል አውጣኝ በሰላምና ከዚህ በኋላ ሰው ሆኜ ልግባ ነበር ስለው የነበረው ማለት ነው። ከዛ ወዲያው ጸበሉ ሲመጣ ሰወረኝ። ሲሰውረኝ ይኸውልህ አላዬ በቃ ሲወስድክ በተለይ የመጀመሪያ ቀን ይለያልና ሲወስድህ ራሱ ይሄ የምጽአት ቀን ተብሎ ቪዲዮ ምናምን ያያቸው ቀኖች እኔ ከእንደሱ ጋር ነው የማመሳስለው። በነገራችን ላይ
እንደ reaction
እልፍ ሲልብህ የምጽአት ቀን በቃ ጉር ጉጉጉጉጉጉጉ እያለ የምጽአት ቀን ይሄ የምትፈራው በቃ ስናስበው የምንፈራው ምጽአት ቀን ሲመጣ ጌታ ሲመጣ ልክ እንደሱ ብቻ ግግግግግግ እያለ ብቻ ወሰደኝ። ሲወስደኝ የሚገርምክ ሙሉ ገሃነም ውስጥ ነው የገባሁት። እሳት ነው ሙሉ የሚታየኝ እሳት ነው። ኪዳነ ምሕረት ነፍሴን እንዲህ ነፍስ እንደዚች ማነሷን አላውቅም። ነፍሴን እንድች ነው የያዘቻት፣ እጇ ላይ ነው የያዘቻት። ነፍሴን እንድች እጇ ላይ ይዛት እሳት ውስጥ ንክር ታደርገኛለች። ኪዳነ ምሕረት አውጪኝ፣ ኪዳንዬ አውጪኝ፣ የልጅነቴ ኪዳነ ምሕረት ኪዳንዬ አውጪኝ፣ ኡ ኡ ኡ ልባታለሁ። ታወጣዋለች። ድጋሚ ትነክረኛለች። እዛ ሰዓት ውስጥ ኡ ላለው ኪዳንዬ በቃ ይቅር በይኝ፣ ይቅር በይኝ እናቴ ይቅር በይኝ፣ በቃ የበደልኩሽን አውቃለሁ፣ ያደረግኩትን አውቃለሁ። በቃ ከዛ ምን ትለኛለች? ምን አሳጥቼሽ ነው ይሄን ኃጢአት ምትሰሪው እያለች ኃጢአቴን እንዲህ ዝርዝር አድርጋ ትጽፈዋለች፣ ትዘረዝረዋለች ኃጢአቴን። ለምን ለምን ነው የምትለኝ? ለምን ለምን ይሄን ኃጢአት ሰራሽ? ለምን ይሄን ኃጢአት ሰራሽ? ለምን ልጄ ለምን ትለኛለች። ኪዳንዬ በቃ ይቅር በይኝ እሺ እናቴ፣ እሺ ይቅር በይኝ ኪዳነ ምሕረት በቃ እምልሽ የለኝም ይቅር ብቻ በይኝ እያልኳት እንደሱ ባለሁበት ወጣው። ከዛ ልክ ስትመለስ ደግሞ ራሱን የቻለ ሌላ ሌላ አመጣጥ የየሰው ይለያያል። የእኔ ደግሞ የሚገርምክ ዛፍ ላይ ነው አምጥታ ነፍሴን የምታስቀምጠው። ዛፉ ላይ ነው የሚቀመጠው የኔ ነፍስ። ከዛፉ በኋላ recognize አደርገዋለሁ፣ አውቀዋለሁ። እንዲህ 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 እያለ ከዛፉ እንዲህ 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 እያለ ሲገባ ደረቴ ይታወቀኛል። ልክ ስመለስ የት ነው ያለኸው ብለህ ታውቀዋለህ። ድንብርብርህ ይወጣል። ምን ውስጥ ገብቼ ነበር ትላለህ። እዛን ጸበል ውስጥ እንዳለው አወቅኩ። ወዲያው እነዚህ አሳሪ ፈቾቹ መጡ። እነሱ ስምሽ ማን ነው ሲሉ ስሜን የንስሐ ስሜን ተናገርኳቸው። ከዛ ውጭ አሉኝ። በቃ እንዲህ እያነባው ኪዳንዬ ደግሞ ምን የመሰለች ባገባ የኪዳነ ምሕረት ቀን ነው የካቲት 16፣ ብወለድ የኪዳነ ምሕረት ቀን ነው የካቲት 16፣ ስራ ቢይዝ የካቲት 16 ነው። ሁሉ ነገር የኔ እንዴ ልበልክ፣ እውነትም አስቀይሜያታለሁ፣ በጣም አስቀይሜያታለሁ፣ አውቀዋለሁ። ግን እንደዚህ እንዲህ ደረጃ ማስቀየምህን የማታውቀው እግዚአብሔር እየጎዳው የጎዳው የማይመስልክ አይነት አለን አይደለ? እንደሱ ነበር የሚመስለኝ። እካ በጣም ድንግልን ሳስቀይሜያት ኖሬያለሁ። እና normally ከልጅነት ጀምሮ እኔ እናቴ በጣም የኪዳነ ምሕረት ወዳጅ ነች እና ኪዳንዬን ነው የምትዘክራትም፣ በጣም busy ም ስለሆነች ምናምን እንዲህ ቤተክርስቲያን ብዙ አይደለችም፣ ጎበዝ አይደለችም እና ግን በጣም ኪዳነ ምሕረትን ወዳጅ ነች። በቃ እኛን ለማሳደግ ሲሯሯጡ ነው፣ መንግስት መስሪያ ቤት ታውቀዋለህ፣ ጠዋት ወጥተህ ማታ መግባት ነው ምናምና ግን በዛ ሁላ ውስጥ ሆና ኪዳነ ምሕረት አትረሳም። እሷ ጋር አባቴ ሚካኤልና ገብርኤልን ወዳጅ ነው እና በቃ ኪዳነ ምሕረትን ከህፃንነቴ ጀምሬ ይዣት የመጣኋት ነች። ሲቀጥል ትልቅ ደግሞ ሰውን በጣም የሚደንቅ part ዩኒቨርሲቲ ፈተና እንኳን ሲከብደኝ ቀጥ ብዬ ሄጄ ተፈትኜ ኪዳንዬ ላይ አልቅሼ የምመጣ ልጅ ነኝ። እኔ እንጦጦ ኪዳነ ምሕረት ማለት በቃ ለእኔ ቤቴ ነች። በዋና በሚከበር ቀን አይደለም እኔ እሷ ቤት የምሄደው። በነገራችን ላይ ይሄ ህዝብ ባለበት አለ በቃ ማውራት ከፈለኩ ብቻዬን ጭር ባለ ሰዓት ሄጄ እንደ ሰው አውርቻት እመጣለሁ። እንደ ሰው ደግሞ ታደርግልኛለች። የለመንኳትን ከእውነትም ነው የወቀሰችኝ። ለምኛት ያሳጣችኝ ነገር የለም ድንግል ማርያም። እንደው ምን ይላለሁ በቃ ኪዳነ ምሕረት ይሄ የህይወቴ system ነች። ይሄ inspiratory system፣ digestive system እና ምን እለዋለሁ አይደለ? ይሄ የመተንፈሻ አካል በቃ ለኔ ህይወቴ ነች። በቃ ኪዳነ ምሕረት ህይወቴ ህይወቴ ነች በቃ ከእውነት። እና እሷን ነው አየህ ስበድላት የነበርኩት፣ እሷን ነው ሳስቀይማት የነበረው፣ እሷን ከነ ልጇ ነበርና ስወጣ እያለቀስኩ automatically እያለቀስኩ ነው የወጣሁት። በቃ።
እንዴት ነበር ስሜቱ?
በቃ በወላዲተ አምላክ አላቅም። ውይ በጣም ይከብዳል። በቃ especially ከድንግል ማርያም ጋር መጣላት በጣም ይከብዳል። ከእውነት ከእውነት ከኪዳነ ምሕረት መጣላት በጣም ይከብዳል። በቃ ድንግል ማርያም የሁላችን መሰረታችን ነች። Especially ለእኔ በቃ ለእኔ ትለያለች ወላዲተ አምላክና እኔ ኦርቶዶክስ ስትል እኔ ኪዳነ ምሕረትን ነው የማውቃት። በቃ ኦርቶዶክስ ብዬ ሳስብ በቃ መድኃኔዓለም አለ፣ ልጁ አለ፣ ግን በቃ እኔ ኪዳነ ምሕረትን ነው የማውቃት እግዚአብሔር በሚያውቀውና እሱን በቃ በጣም ተሰማኝ። ያለቀስኩ ወጣው። በቃ በጣም አለቀስኩኝ። በቃ በጣም በጣም አለቀስኩባት። ኪዳንዬ ለካ እንደዚህ ነው ሳስቀይምሽ የኖርኩት። ድንግል ማርያም የቱ ጋር ነው የተለያየ ነው ያልኳት። በቃ የቱ ጋር ነው የተለያየሁት ከአንቺ ጋር፣ ህይወቴን የለየሁት የቱ ጋር ነው? ወላዲተ አምላክ እንደዚህ ነው ሳስቀይምሽ የኖርኩት። ለካ ያመጣሽኝ አየክ እኔ ልሄድ ልጠይቅ የሄድኩት ባለቤቴ ታሟል ብዬ ነው፣ ግን አይደለም። በቃ ነፍሴን ነበረ ለካ እዛ ጋር ሊያት የፈለገው እግዚአብሔር ከምንም በላይ ማለት ነው። ከአምላኬ ጋር ያለኝን መንገዴን አራርቄው ነበረ ማለት ነው። በቃ አዲስ አበባ ላይ ስትኖር ታውቃለህ፣ ህይወትን ቀለል አድርጌ ኖርኩ ብለህ መዋሸቱም ቀላል ነው። ሁሉም ነገራችን ቀለል እናደርገዋለን እና እሷ ደግሞ ኃጢአቴን በደንብ አድርጋ ስትዘረዝረው እዛ ጋር በቃ በጣም ከባድ ነበርና አለቀስኩ በጣም። ከዛን በቃ መሸና በጣም ደግሞ feel ያደረኩትን ልንገርክ። ሁሉም ሰው ያኔ ደግሞ አዲስም ነበረ ጸበሉ፣ ህዝቡ ጠቅላላ እዛ የተመለስንና ሴቶቹ እንደኛ የገቡ አሉ አይደለ? እንደኔ የገቡት እነሱን ስጠይቃቸው ምን አያችሁ ምናምን ምናምን ስላቸው ደግሞ አፍ ያለማረፉ እኮ ነው። ባልጠይቅሳ እኔ እንደዚህ ራሴን በጣም ራሴን እንደዚህ በቃ ወቅሼ ወቅሼ እንትን እንዳልኩ ግን ለሰውስ ምን ታየው አልኩ። ለእኔ ብቻ ነው ይሄ ታየው፣ ለሰውስ ምን አየ ምናምን ብዬ ስጠይቅ ሰው ወይኔ እመቤታችን እንደዚህ፣ አንደኛዋ እመቤታችንን አየኋት ትላለች። አንዷ ደግሞ በጣም የእሷ ይለያል። በጣም ጸሎተኛ ነች ልጅቷ እውነት ለመናገር ነው። እኛም ጋር ሆና ምግብ አልበላ ምናምን ብላ በቃ ወጥራ እኛ ራበን ምናምን ምናምን ሞቀን ምናምን ስንል የለም እሷ እንደዚህ አይነት ስሜት አይሰማትም። እና ይሄ አዲስ ሆና እንደ አዲስ አይደለም አክቷ ሁላ በቃ ቤቱ የኖረች ነው የምትመስልክ። ወስዶኝ ነጭ የለበሱ አዳራሽ ውስጥ ነው የከተተኛለች። እዛ ከእነሱ ጋር አብሬ ሳመሰግን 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 በቃ ልክ ስመለስ ወይኔ ባልተመለስኩ ኑሮ፣ እዛው ባስቀረኸኝ ኑሮ እስከምል ድረስ አለች። በቃ ምን አለ እዛው በቀረው ኑሮ፣ እዛው ባስቀረኸኝ ኑሮ እዛ በጣም ተሰማኝ ማለት ነው። ከዛን ይሄንን ከተባለ በኋላ ሰማኋቸው እነሱንም ምናምን። የወንዶቹ ሌሊት ነው እንዳልኩክ። ከዛ ጠዋት ወጮች ነን እኛ። ከዛን ወንዶቹ ሊገቡ ሲሉ ሄዱ። ሌሊት ነው እንደነገርኩ። እኔ ሻንጣው ምናምን ላዘገጃጅ ብዬ እኔ ሻንጣ ወደ መኪና ማስገባት ጀመርኩ። እነሱ ሄደዋል already። እኔ 11 ሰዓት አካባቢ ነውና ቀጥ ብዬ ጭር ያለ ነው የሰማዕቱ ቤትና ቀጥ ብዬ ሰማዕቱ በር ጋር ሄድኩ። ከዛ ከተጠመቅኩ በኋላ ማለት ነው።
ከተጠመቅሽ በኋላ?
በቃ ጠዋት ልንወጣ አይደለ፣ ሌሊት ልንወጣ ነው። ከዛ በኋላ ቀጥ ብዬ ሰማዕቱ ጋር ሄድኩኝና ሰማዕቱ አልኩት፣ እንዲህ አልኩት፣ ከአዲስ አበባ ድረስ አምጥተኸኝ አሁን አየክ ራሴ በቃ ማለት በቃ የሌ ሰውን ሁሉ ስሰማ እኔ ብቻ ነኝ እንደ ኃጢአተኛ የሚሉላ ስሜት ተሰማኝና ማለት ነው። ለሰው ሁሉ ጥሩ ካየ ቢያንስ እንደው ጢኒጥዬ ነገር እንኳን ለእኔ እንደው እንዴት እንደው ጢኒጥዬ ነገር እንኳን ደህና ነገር ሳላይ እወጣለሁ። እንዲሁ ከእንደገና ጠዋት ተጓዥ ነህ። ከዛ በቃ ለሰው ሁሉ ጥሩ አሳይተክ እኔ ግን ይሄን አየሁኝ። ኪዳነ ምሕረትም በጣም እንደተቀየመችኝ አየሁኝ። መጨረሻ ምንድን ነው? መጨረሻ ንገረኝ በቃ። እና ለቅሶ ጀመርኩ። እዛው ቆምኩበት ለቅሶ ጀመርኩ። እነሱም እስኪመጡ ድረስ በዛው እየጠበቅኳቸው ነው። እዛ አለቀስኩ። ሰማዕቱ ንገረኝ፣ በቃ ንገረኝ፣ እንደ ሰው ንገረኝ፣ በቃ መጨረሻ ምንድን ነው? መቼስ ነው የምመለሰው? መቼስ ነው የምመጣው? እንደዚህ እንደሆንኩ እንደተንጠለጠልኩ ነው የምወጣው? ምንድን ነው መጨረሻ የሰማዕቱ? ሄጄስ ምንድን ነው የማደርገው? ይሄንን የሚያህል ኃጢአት ወላዲት አምላክ አሳይተን ሄጄስ ምንድን ነው የምሆነው አልኩ። ሳለቅስ የሚገርምክ part ጀርባዬ በጣም ነው የማለቅሰው። እንደዚህ እምባዬ ይወርዳል ይወርዳል ይወርዳል። በጣም አልቃሻ ነኝ normally እና በጣም ሳለቅስ ጭር ብሏል። ሰው የለም፣ ማንም የለም። እግዚአብሔር በሚያውቀው ቤተክርስቲያኑ እኔና የቤተክርስቲያኑ እንትን ድንጋዩ ነን ያለ ነው። በቃ እግዚአብሔር በሚያውቀው በሩ ላይ ነው፣ ውስጥ አልገባውም። በቃ ፊት ለፊት እሱ ጋር ነው ቁጭ ብዬ ነው ቆሜ ነው የማለቅሰው። እና ምንድን ነው መጨረሻ ስል ድምፅ ይመስለኛል፣ አላቅም። ትከሻዬን ሰው መጥቶ እንዲነካኝም ይመስለኛል። እማውቀው ጉዳይ የለም። እሱን ሰማዕቱ ራሱ ነው የሚያውቀው። አይዞሽ ትመለሻለሽ ነበር ይለኝ የነበረው።
በድጋሚ ትመጫለሽ?
አዎ ትመለሻለሽ፣ ድጋሚ ትመጫለሽ፣ አይዞሽ ትመለሻለሽ ይለኛል። አይዞሽ ትመጫለሽ ይለኛል። በጣም የሚደንቅክ እቺን ካለኝ በኋላ እንደዛ እየተዝረከረኩ አለቅስ የነበርኩ ሴትዮ immediately እምባዬ እንዲጠረኩ እምባዬ ደረቀ። በቃ ቆፍጠን ያልኩኝ ያ በቃ በእንትን በቃ ማለት ጠንካራ ሴት ሆንኩኝና immediately ማላቃት ራሄል ሆንኩ ማለት ነው።
ጠንካራ ሴት
በቃ እዛ አዎ ትክክል ነህ፣ እንደምመለስማ ግድ ነው ግድ ነው፣ ትመልሰኛለህ፣ ግድ ነው፣ ግዴታክ ነው ሰማዕቱ፣ ትመልሰኛለህ፣ ግዴታ ነው። ገና ያልጨረስኩት ብዙ ጉድ አለኝ ማለት ነው። ከኪዳንዬም ጋር ደግሞ በእንደዚህ ሁኔታ አልላቀቅም፣ ኪዳንዬ ጋር መጨረሻዬን ሳላስተካክል አልላቀቅም አልኩት። ከዛ እነሱ መጡ። ሲመጡ ወደ መኪና ሄድኩ። ሲመጡ እሱም በሚገርም ሁኔታ ሰማዕቱ ድረስልኝ፣ ሰማዕቱ ድረስልኝ እያሉ ከጨለማ ውስጥ ሲያወጣኝ አየሁት። ሰማዕቱን አለ ታድለክ፣ በጣም እናንተ ታድላችኋል፣ በቃ እኔ ነኝ እንጂ እያልኩ ከእውነት በቃ ኃጢአትክን የበለጠ recognize እያረኩ እያስታወስኩ እንደ ደበረኝ ከቤት ወጣሁ። በቃ እንደ ደበረኝ ከዛ ጉዞ ጀመርን፣ ወደ አዲስ አበባ መጣን።
ጉዞ ጀመራችሁ። ከዛ
የመጀመሪያው ጉዞ ይሄ ነበረ።
መልካም። እንደው ከዛ ከመጣሽ በኋላ ሰዎች ድንገት ተነስተሽ መሄድሽን የሰሙ ሰዎች እንደው ምን አይነት ጥያቄ አቀረቡልሽ? ማለት እዚህ ስትመለሺ እንደው ያየሽው በቪዲዮ ያየሽው ነገር እዚህ የሰማሽው ነገር ሆኖ አገኘሽው ወይ የሚለው ጥያቄ ምን ጠበቀሽ?
በጣም የሚገርም ከሰው ጋር ማውራቱን አልፈለግኩኝም ስለዚህ ጉዳይ። ምክንያቱም ይሄ ራስህን ገበናን የምትሸፍነው የለም፣ በቃ ያንን ኃጢአቴን አይደለ ዝርዝር ያሳየችኝ እና በቃ ያንን መስመር ሳላስይዝ ከኪዳነ ምሕረት ጋር ያለኝን ጉዳይን ሳልቋጭ ምንስ ብዬ አወራለሁኝ? ለቤተሰቤ ብቻ ነበር የተናገርኩት እውነት ለመናገር ነው። ቤተሰቤንም ኪዳንዬ በጣም ተቆጥታኛለች። በጣም ነው በጣም የተቆጣችኝ ኪዳነ ምሕረት እና ለምን ይሄን ኃጢአት ትሰሪያለሽ ብላ እንዲህ እንዲህ እያወጣች እየነከረችኝ በጣም በሲቃ ህይወት ውስጥ ሆኜ ነው ያየሁት። እሱን ተጨንቄ ነው ያየሁት። ስጮህ ነበረ ምናምን አልኳቸው። ለቤተሰቤ ብቻ ነው already የተናገርኩት ማለት ነው ያን ሰዓት።
እንደው በዚሁ አጋጣሚ እንግዲህ ይሄ የአንደኛ ዙር ጉዞሽ ነው። እንግዲህ ሁለተኛ እንዴት እንደሄድሽ፣ ሶስተኛው እንዴት እንደሄድሽ እንመጣበታለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ጋር የሚኖረን ቆይታ እጅግ አስደሳችና አስተማሪ ነው የሚሆነው። እግዚአብሔር አምላካችን ወዶና ፈቅዶ ከረጅም ጊዜ ቦታው ላይ ከሄደች ከ2 ዓመት ቆይታ በኋላ ዛሬ የእግዚአብሔር ክብር በእሷ ላይ እንዲገለጥ እግዚአብሔር ፈቃዱ ሆኖ እዚህ ስቱዲዮ እህታችን ተገኝታ ሰማዕቱ ቅዱስ ጊዮርጊስ ያደረገላትና ያየችውን ነገር እየተነጋገርን እያካፈለችን ቆይታ እናደርጋለን። እህቴ እንደው የሁለተኛውን ጉዞ እንዴት ለመሄድ አሰብሽ? ከምን ያክል ጊዜ በኋላ ወደዛ እንግዲህ ወረፋውንም አይተሸዋል። ሁለተኛ ጊዜ ለመሄድ እንደው ስንት ጊዜ ቆይቼ ልጠመቅ እችላለሁ የሚለው ሀሳብ አልመጣብሽም? ሁለተኛ ጉዞሽን መቼ አደረግሽ?
የመጀመሪያው የሄድኩት መጋቢት 15 ነው፣ መጋቢት 14 ነው እዛ የገባ ነው የነበረው እና ሁለተኛው ሰኔ 10 ነበረ።
ሁለተኛ stage ደግሞ ከኛ ጋር ነው የሄድሽው?
ከእናንተ ጋር ከኤልሻዳይ ጋር ነው። ያኔ ነው በነገራችን ላይ ከእናንተም ጋር የተዋወቅነው። ስንሄድ ከእናንተ ጋር በጣም ደስ የሚል ጉዞ ነበር። ከእሱ በፊት ያለውን እዛ ለመሄዴ መንስኤ የሆነውን ነገር ልናገርና ልለፍ እዚህ ጋር ነው።
እሺ።
የእሱ ጊዜ ደግሞ በጣም የሚደንቅክ እናንተም ላይ የተወሰነ መስክሬ ነበር። ድብልቅልቁ በወጣበት situation ነው ያኔ የመሰከርኩት የነበረው። ደንግጬም ለሚዲያም እንደዚህ አሁን እንዳሁኑ ትንሽዬ እንትን አላገኘውም ነበር፣ ኃይል አላገኘውም ነበርና ያን ሰዓት ምን ተፈጠረ መሰለ፣ በቃ የኪዳነ ምሕረት እንደተቀየመችኝ አውቄያለሁ።
በጣም የሚደንቅ part ነው የምነግርህ። Day one አዲስ አበባ ከገባሁበት ቀን ጀምሮ እንዳትሰሪ የተባልኳትን ኃጢአት ጠንቅቄ አውቃት ነበረ። Automatically እሱን ነበር ያቆምኩት። Automatically ማለት ነው። ምክንያቱም ድጋሚ እንደምሄድ አውቃለሁ። ድጋሚ ሲሄድ በእንደዚህ አይነት ሁኔታ ከአምላኬ ጋር መቅረብ አልፈልግም። በቃ ይሄን ቃል ገብቼ ነው ለሰማዕቱም የወጣሁት መጀመሪያ ስወጣም እና ለእመቤቴም ነግሬያት የወጣሁት ይሄ ነው። በዚህ ሁኔታ እንዳትመልሽኝ ነው ያልኳት ማለት ነው። እና መጣው ከመጣው ይሄንን ግን ስልክ በጣም የሚገርም ነገር በጣም ብዙ ነገር ታጣለህ እግዚአብሔርን ስትል። እኔ በቃ ኪዳንዬን አንቺን ነው፣ እኔ በሂሳብ ሰራተኛ ነኝ፣ accountant ነኝ። የግል ድርጅቶችን እንደዚህ የግል ላይ የሚሰሩ ሂሳብ ቢዝነሶችን ነው የምሰራው። ለመንግስት ነው የምሰራው እና የምናሳውቀው ሪፖርት የምናደርገው ምናምና በእሱ ጋር በተገናኘም ነበር ኪዳነ ምሕረት አንዴ ወቀሰችኝ የነበረው። የሚገርም ከመጣው ቀን ጀምሮ ችግሮቼን ቁጭ ብዬ አጠናሁ። ካጠናው በኋላ ኪዳንዬ የማትፈልጋቸው ነገሮች እነዚህ እነዚህ እነዚህን እንዳረግ አትፈልግም አይደለ? Immediately አቆምኳቸው። ያን በማቆሜ ግን ብዙ ነገር እኮ በብር ደረጃ በምናምን ታጣለህ። እውነታው የሚገርም ግን ከብር የበለጠ አምላክህን ትይዝበታለህና የገባኝ ያኔ ነው። በሂደቶች ውስጥ እንደዚህ እንደዚህ እያልኩ ነበረ ሲሄድ የነበረው ችግሮቼ ለማስቆም የተነገረኝን ነገር ኪዳነ ምሕረት ስትነግረኝ የነበረው clearly ነው የነገረችኝ። ይሄን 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 ታደርጊያለሽ ብላ እነሱን ነበር ወደ መቅረፍ የገባሁት ማለት ነው። በቃ ይሄ ኃጢአትን እየገነደስክ መጣል እንደማለት ወደ እሱ ነው በቃ ስራዬ ብዬ የገባሁት ወደ እሱ ነበርና ያንን ያየም መድኃኔዓለም ይመስለኛል ለሁለተኛው ጉዞ መስመር ያስተካከለልኝ። አላቅም እንግዲህ እንደኔ ኃጢአተኛነት ሳይሆን እንደሱ መሀሪነት፣ እንደሱ ቸር መሆኑ፣ እንደሱ ጥልቅ መሆኑ መድኃኔዓለም ነው። እና ቀጣይ ላይ የመጀመሪያም ሲሄድ አርሴምዬ እሄዳለሁ ያልኩ ባሰብኩበት ሰዓት ነው ይሄ ጉዞ የመጣው ወደ ሰማዕቱ ቅዱስ ጊዮርጊስ የሄድኩት ማለት ነው። ቀጣይም ደግሞ አሁንም ሁለተኛው ላይ ሌላ አንድ ጭንቅ መጣ። ደግሞ ጭንቅ መጣ። ምን ጭንቅ መጣብኝ መሰለ? ወደ ኦሮሚያ ክልል አካባቢ መሬቶች ነበሩ እና ያ መሬት የመጀመሪያ ገዝተነው ሸጠነዋል። እኛ ደግሞ ሌላ ገዝተናል። በባለቤት ስም ነው የተገዛው እና ያ የተገዛው መሬት የሸጥነው አለ፣ ሌላ ደግሞ የገዛ ነው አለ። የሸጥነው ከአንድ ዓመት በፊት ነው። Already አልፎታል፣ አንድ ዓመት ሆኖታል። ከዛን አጋጣሚ ያ ገዢዎቹ ያኛውን የተሸጠው መሬት ገዢዎቹ ስም አልቀየሩም፣ አላዞሩም ስም።
አላዞሩም።
የኛም ደግሞ በራሱ ስም ነው የነበረው።
በሸጠላችሁ ሰውዬ ነው?
No፣ በባለቤቴ ስም። ያኛውም በባለቤቴ ስም ነው፣ አላዞሩትም። እነሱ ግን የሸጥነው አላዞሩትም። እኛ ስናወጣም አሁን ያወጣ ነው በባለቤት ስም ነው፣ በራሱ ስም ነው የወጣው።
የገዛችሁትንም ያደረጋችሁት በባለቤትሽ ስም።
የገዛነውትም ሁለቱ በአንድ አይነት ስም ነው ማለት ነው። የምናውቀው ታሪክ የለም። ግንባታ ፈቃድ ገባ። ግንባታ ፈቃድ ሲገባ ሁለት ስም በአንድ የተገኘ ማለት ነው። አንድ አይነት ስም። እንዴ እንዴት ሁለት ስም በአንዴ ይገባል? ሁለት ስም በአንድ ካርታ ላይ እንዴት? ይሄ እኮ already መቀደድ ያለበት ካርታ ነው ተባለ ማለት ነው። No፣ ይሄኛው ከአመት በፊት ሸጠነዋል። ፋይሉን እዩት አውጡና check አድርጉት። ይሄኛው ደግሞ የራሳችን ነው፣ የቤተሰብ ነው፣ የራሱ ነው፣ ራሱን የቻለ ነው እና check አድርጉት ሲባል አይ ተባለ ማለት ነው። አለቃው በጣም እንደውም የኪዳነ ምሕረት ወዳጅ ነው ምናምን አሉኝ እና ሲነግሩኝ እኔ at least በቃ ፋይሉም እነሱ እጅ ነው ያለው እኮ እኛ እጅ አይደለም ያለው። ገባ ለምን በቃ ገብቼ አላናግረውም ብዬ እባክህን ይሄ የተሸጠ ነው፣ ይሄኛው የራሳችን ነው፣ ሌላ አይደለም። ፋይሉን አውጡና አመሳክሩ፣ መቼ እንደተሸጠ ራሱ እዛው ላይ ያለላችሁ ምናምን። በፍጹም ተባለ። እንዴት በአንድ ሰው ሁለት ካርታ ይኖራል? በቃ ይሄ ብቻ ነው እነሱ በዚህ logic ነው የሄዱት ማለት ነው። ከዛ በቃ ክርክር ተነሳ ምናምን እዛ እስከናንካቴው ብሎ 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 እንግዲህ በዚህ ወራት ውስጥ ወደ 2 ወር ምናምን ብሎ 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 እስከናንካቴው ካርታው ይሰረዝ ተባለ ማለት ነው። ካርታው የእናንተ የልጅ የገዥዋ ሴትዮዋ ይሰረዛል ተባለ።
በጣም ከባድ ነው።
በሚገርም ሁኔታ ደግሞ at least እኛ እንሻላለን፣ እግዚአብሔር በሚያውቀው። ከአምላክ አትደብቅም አይደለ? ከሰው ብትደብቅ። ያቺ የገዛችን ሴትዮ በጣም ሚስኪን ሴት ቀበሌ ቤቷን ኮንዶሚኒየም ሲደርሳት ቀበሌ ቤቷን እንትን ብላ ኮንዶሚኒየም ወስዳ ቀበሌ ቤቷን አስረክባ ኮንዶሚኒየም ወስዳ ኮንዶሚኒየሙን ሸጣ ነው ይሄን የገዛችው። እሷ ቆርቆሮ ቤት ውስጥ ነው የምትኖረው። ለእሷ ደግሞ ምን ያህል ከባድ እንደሆነ አስበው። ከዛ ምንም አላልኩም። ብሎ ብሎ እስከና ሐሙስ ቀን ላይ ይመጣና ባለቤቴ ኧረ ሪታ ይለኛል። አቤት። በቃ ለሰኞ ቀጠሩን አለኝ። አልኩት። ለምኑ? በቃ እንዳትጨነቂ ግን ማወቅ ስላለብሽ ነው። እኔንም ኤልሳ ነው ስሟ ገዣችን ገዥዋ፣ ኤልሳም እኔም ተቀጥረናል። ሁለታችንም ባለንበት አለቃ ይመጣል፣ አለቃው ፊት ይቀደዳል ተብሏል ተባለ አልኩት። በቃ ሲዞርብኝ ይታወቀኛል፣ አልረሳውም። Okay እንደዛ ተባለ አልኩት። አዎ በቃ እሺ፣ በቃ እኔ ሲቀደድ ማየት አልፈልግም፣ አርሴማ እሄዳለሁ። አካኮ አርሴምዬ ብዙ መልስ መልሳልኛለች እና አካኮ እሄዳለሁ፣ አርሴማ እሄዳለሁ አልኩት። ከዛ በኋላ በቃ እሺ ብየው እኔ አካኮ አርሴማ እንደሚሄድ ነው ጭንቅላቴ set ያደረገው ማለት ነው። በምን ስለ ጊዮርጊስ እንደተነሳ ማውቀው ጉዳይ የለም። ሁሌ ግን እኔ ከሄድኩ በመጀመሪያውን ከሄድኩ በኋላ እህትና ወንድሞቼን ይዣቸው እሄዳለሁ እላቸዋለሁ። ብቻ በምን እንደተገናኘው ከእነሱ ጋር የማውቀው ነገር የለም። ለምን አንሄድም ብያቸው ቁጭ መች ሐሙስ ዕለት እህቴን ወንድሜን ለምን ጊዮርጊስ አንሄድም አልኳቸው። እኔ እኮ አካኮ እሄዳለሁ እያልኩ የነበርኩ ሴትዮ ነኝ። ወዲያው idea ዬን ቀይሬ ሰማዕቱ ጋር ለምን አንሄድም፣ እንሄዳለን ስትሉኝ አልነበረ ለምን አንሄድም ምናምን ብዬ ድርቅ ብዬ ስላቸው ይሻላል እንሂድ ብለሽ ነው ምናምን ሲሉ አዎ ሲሉ በቃ እንሂድ። ወዲያው በዲዲታ ዓርብ ዕለታ በሩጫ ሄጄ ትኬቱን ቁርጥ እናንተ ጋር መጥቼ ቆረጥኩኝ። እናንተ ጋር ቆረጥኩ ሲባል ቅዳሜ ተነሽነን እኔ ደግሞ ሁሌ ገዳም እንደዚህ አይነት ቶሎ ነው የምፈልገው። በቃ ቶሎ ቶሎ መግባት በቃ መልሱን ቶሎ መወሰን በቃ ማለት ይሄ ቆይ ቀን ቆይ ምናምን በህይወት የለም እንደሱ አይነት። የዳንኩትም ደግሞ ለዛም ይመስለኛል ብዙ ነገር ከዛ በፊትም የተደረገልኝ። ከዛን እሱ ተደረገ። ከዛን ቆረጥን። ብቻ ምን አልፋ ቅዳሜ ዕለት ከአዲስ አበባ ተነስተናል ማለት ነው። ምንም ባላሰብኩት ፕሮግራም ባላረግነው ነገር ማለት ነው። ተነስተን እህቴን ወንድሜን ይዤ ተነስተን ወጣን። ስንወጣ ከእናንተ ጋር ነበረ። ደስ የሚል ጉዞ ነበረ የማስታውሰው። በጣም ደስ የሚል ጉዞ ነበር። እየዘመርን ምን እያልን ያ ጭንቀቴ ቤቴ ይዤ የወጣሁት ጭንቀትን እየረሳሁ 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 ወጣን። እንትን ነበረ። አሁንም ባህር ዳር ነው ያደርነው ካለ ባህር ዳር አደርን ነበራችሁ። እንደውም እናንተ ሰላም አርኪው ማርያም፣ አዎ እዛ ነው ያደርነው።
ሰላም አርኪው ማርያም፣
እዛ አደርን። በቃ ደስ የሚል። ከዛ በኋላ ልክ በነጋታውም ጉዟችንን ጀመርን። ያው መንገዱ መንገድ ነው፣ የሰማዕቱ መንገድ መንገድ ነው። ደስታውም ችግሩ ምኑም ለአንተ ህይወት ነው። በቃ አዎ በቃ እየሄድክ በቃ ፀሐዩ ራሱን የቻለ ፀሐዩ መልስ እየመለሰልህ በቃ በዚህ ውስጥ ሄደሽ ነው መልስ የምታገኙ የሚልክ እስኪመስል ድረስ አቧራው ምኑ ምኑ ሁሉ ነገር መልስ ነበሩና በዛ ሁኔታ ውስጥ ተነስተን ሄደን ደግሞ ሰኔ ላይ ነው ክረምት ይገባ ነገር ነው። ሰኔ 10 ላይ ነገር ነው እዛ ስንገባና እሁድ ገባን ማታ ትዝ ይለኛል። እሁድ ወደ ማታ አካባቢ ገባን። ወደ 12 ሰዓት ምናምን አካባቢ ነው ገባን። አጋጣሚ የእህቴን ጓደኛ እዛው አዲስን ታውቃታለህ? አዲሴን እሷን አገኘናት። ተገናኝተው አያውቁም ነበር። በዛው ነው የተገናኙት። እዛ ጉዞ ላይ አዳር የተኛን ቀን ነበር ያገኘናት። እሷም አብራን ሆነን ተነስተን ሄድን። ብቻ ደስ የሚል ጉዞ አደረግን። ደረስን ሰማዕቱና ልክ ልንገባ ወንዙ አካባቢ ያኔ ወንዙ ውሃ የለውም ነበር፣ አልሞላም ነበረ። በአሸዋው ላይ ነበር የምትሄደውና ልክ ወንዙ ጋር ስደርስ ትዝ አለኝ የመጣሁበት አላማ ማለት ነው። ከዛ ሰማዕቱ አልኩት፣ በቃ ማልቀስ ጀመርኩ። ሰማዕቱ አልኩት፣ የኔ የፈለግከውን አድርግ፣ የዚችን ሴትዮ ግን አውጣላት። እቺ ሴትዮ ቢያንስ እኔ ቤት መኖሪያ ያለኝ እግዚአብሔር በሚያውቀው ከአምላክ አሸሽግማ እኔ መኖሪያ ያለኝ፣ እቺ ሴትዮ ግን የምትኖረው ቆርቆሮ በቆርቆሮ የተሰራ ቤት ውስጥ ነው የምትኖረው። ሲቀጥል በሽተኛ ባል ነው ያላት፣ የታመመ ሰው ነው ያላት። በጣም ከባድ ህይወት ውስጥ ነበረች ሴትዮዋ ማለት ነው። እና የኔን የፈለግከውን አድርግ አንተ፣ የእሷን ግን at least መልስ መልስልኝ። በቃ እኔ ምለምክ ይሄን ብቻ ነው፣ የኔ እንደ ፍቃድክ በቃ እንደ ፈቀድክ አድርግ ብዬ እያለቀስኩ መግባቴ ትዝ ይለኛል።
ያው ሰማዕቱ ደግሞ የታወቀ ነው። ልክ ቤቱ ስትደርስ አንተ ይዘህ የመጣኸውን እዛ
አስታወስኩት። በጣም ደስ ብሎ
ከጎኑ ጋር እዛ ስልክ ቤቶቹ ነበሩ። ትዝ አይልህም?
Wireless ኦቹ።
Wireless ኦቹ ያኔ wireless
የዛ ጊዜ wireless ባለገመድ ስልኮች ነበሩ። ልክ እኛ ቀረጻ ይዘን ካሜራ ይዘን ስንንቀሳቀስ አላየና ዛሬ ታምር ተደርጎልኛል በመጀመሪያ ቀን ስትይ ነበር። እሺ።
ከዛን ገባን። ማታ ምን አላችሁን እናንተ? ነገ ሰኞ ሰኞ ነው፣ በነጋታው ሰኞ ነበር።
የዛ ጊዜ ደግሞ ዕለት በዕለት ነበር የሚደርሰው።
አዎ፣ ሰኞ ለታ ነገ ጠመቃ የለም እዚህ ተባለ። ከዛ ለምን ሲባል በቃ ጠመቃ ነገ የለም፣ ትዝ ካለ ከዛ መሬት ምናምን ጉዳይ እንደዛ ነበርና ጠመቃ የለም፣ ዛሬ ኪዳነ ምሕረት ሄዳችሁ ተጠመቁ አላችሁ። ከዛን በቃ ጥሩ ኪዳንዬ እንሂድ፣ ኪዳንዬ ያኔ መጀመሪያም ሄጄ አውቃታለሁ እና በጣም ጥሩ ኑ ኪዳነ ምሕረት እንሂድ አልኩና እህቴን ጓደኛም አለች፣ ወንድሜን እህቴን ምናምን ይዘን ተሰብስበን በሞተር ሳይክል ነበር እንደውም ያኔ የሄድነው። ሄድን። መቼ ነው? ሰኞ ለታ። ሰኞ ማለት 4 ሰዓት ላይ ሊቀደድ ዋና አለቃው ባለበት ተብሎ ተቀጥረዋል። ሐሙስ ለታ ነው ይሄንን ለሰኞ እንድትመጡ የተባሉት ባለቤቴም ሴትዮዋ ኤልሳ ምምልህ ገዥዋ ምምልህ። እኔ ደግሞ ሰኞ ለታ ጸበል ላይ ነኝ። የት? ኪዳነ ምሕረት እየሄድን ማለት ነው። እና ኪዳንዬ ከእውነት እግዚአብሔር በሚያውቀው ሰማዕቱ በሚያውቀው ረስቼዋለሁ። አይምሮ የለም። በቃ ሰማዕቱ ቤቱን ረገጥከው ማለት ሀሳብህን ጠቅልሎ ነው የሚወስድልህ። የመጀመሪያው በቃ የትም አውቃለሁኝ የትም ቦታዎች በተለይ ገዳማት ክብር ለመድኃኔዓለም ከእውነት ኦርቶዶክስ መሆንህን በቃ በጣም አብዝተህ የምትወድበት ምክንያትም አንዱም ይሄ ነው። አንተ የተጨነክበትን ገና ሳይደረግልህ ቦታው በመድረስ ብቻ ከአይምሮ አውጥቶ አቅሎልህ እንቅልፍ እንድተኛ የሚያደርግ ጌታ ነው የኛ ጌታ። እና ልክ ቦታውም ስደርስ እኔ ረስቼዋለሁ፣ እግዚአብሔር በሚያውቀው ሰኞ ሌላ ሰው ነኝ። ይሄ case እንዳለኝ እንኳን ረስቼዋለሁ፣ በቅጡ ረስቼዋለሁ ከእውነት። ከዛን ገባን ኪዳንዬ ጋር እዛ ወረፋ ያዙ ተባለ። በጣም ብዙ ህዝብ ነበር ትዝ ካለክ ያን ሰዓትም። ግን 5 ቀን ጠመቃ ነበር ያኔ፣ 5 ቀን በተከታታይ ነበር የምንጠመቀው። ክረምት እየገባ ስለሆነ ሰው ቀንሶ ነበረ I think ያን ሰዓት ላይ። እና ከዛን 5 ቀን ጠመቃ ስለነበረ በቃ ትጠመቃላችሁ አይዟችሁ ምናምን እያላችሁ ነበር እናንተም። ከዛ ኪዳንዬ ጋር ወረፋችን ደረሰ። ከዛ መግባት አይቀር ያው የኪዳንዬ እንትኑ ላይ እንዲህ በርሜሏ ላይ ሄደክ እንዲህ በደንብ ማጥንቱን በደንብ ስታስገባው ነው ይዛክ የምትሄደው። እና ልክ እሱ ጋር ብቻ ማጥንቱን እያልኩኝ ስል ይዛኝ አሻለብ ያለው ለካ። ብቻ እኔ ማስታውሰው እዘክርሃለው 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 እያልኩኝ ስጮህ አስታውሳለሁ። ከዛን ተጠመቅና ስንወጣ የእህቴ ጓደኛ ምናምን እና አዲስ ነበሩና እነሱ እሪች ምን ሆነሽ ነው ይሉኛል። ምን ነው ስላቸው በጣም ደግሞ ድምፄ ይጮሃል። በጣም ድምፄ በጣም normally ተፈጥሮም ድምፄ በጣም ጮሃይ ነውና በጣም ትጮሂ ነበረ እኮ ምን ሆነሽ ነው እዘክርሃለሁ እያልሽ ትጮሂያለሽ ሲሉኝ አንተ እዛው እቆምኩበት እንደዚህ አመጣልኝ። አይገርማችሁም አልኳቸው። ምን ነው እንዴ እዘክርሃለሁ እኮ እያልኩኝ የነበረው እኔ ሰማዕቱ ቅዱስ ጊዮርጊስ ነኝ ይለኛል። ሰማዕቱ ቅዱስ ጊዮርጊስ ነኝ፣ ተሰውሬ ነው ድምፁን ነው የምሰማው። ሰማዕቱ ቅዱስ ጊዮርጊስ የተጨነቅሽበትን እፈታልሻለሁ፣ አንቺ ግን ዘክሪኝ፣ ምስክርነቴን ስጪ። ሁለቱን ቃል ነው የሚለኝ። እዘክርሃለሁ የምለው እሱ ዘክሪኝ ሲለኝ እኔ እዘክርሃለሁ እዘክርሃለሁ እያልኩ ምጮኸው በዚህ ነው አልኳቸው። ከዛ እንዴ ወይኔ ታድለሽ ምናምን አሉ። ከዛን ስንት ሰዓት አካባቢ ነው እዛ የገባ ነው? 4 ሰዓት። እነሱ እዚህ የተቀጠሩት 4 ሰዓት። አስብ እንግዲህ ሰዓቱን እንኳን ከሰዓቱ አንጻር እንኳን ነው። ከዛ ወጣሁ።
የሚገርም ነው።
በቃ ሰማዕቱ እውነት ነው እኔ አላቅም ምናምን ብዬ ከእውነት እግዚአብሔር በሚያውቀው አሁንም ይሄ just ለማውራት አወራሁትና ግን ይሄ አውርተው ማለት ያየኸውን አላምን ደግሞ የምትለው አለ አይደለ? እንደሱ ስሜት ውስጥ ነኝ ያለሁት። ወጣን። ምግባችንን እንደውም ኪዳንዬ የሚጣፍጥ ምግብ አላቸው። ምግባቸውን እዛ በላን፣ ዳቧችንን በላ ምናል ምናልን። ተነስተን ጉዟችንን ያው ጊዮርጊስ ነው፣ ጊዮርጊስ ነው አዳራችን፣ እዛው ነው ሁሉ ነገራችን። ለአንድ ቀንም ስለሆነ የመጣ ነው። ተነስተን ሄድን። ሰማዕቱ ጋር እዛ ከሄድን በኋላ አደርንና ጠዋት እግዚአብሔር በሚያውቀው እኔ እረስቼዋለሁ። አሁንም ረስቼዋለሁ። መልክ በቃ እዚህ ስማች አይደለም።
የደወልሽውም በዕለቱ አልነበረም።
በነጋታው ጊዮርጊስ ጠመቃኑ ተጀምሯል፣ ዛሬ ትጠመቃላችሁ አላችሁን እናንተ ስትሉን በቃ ኑ ጊዮርጊስ እንጠመቃለን ብለን ከቤት ካለንበት እንዲህ ጠፍ ብለን መንገዱ አለ። ያን ሰዓት አሁን ይሄ ሱቆቹ ጠቅላላ ስልክ ነበራቸው፣ ያኔ wireless ስልክ ነበረ። እዛ ሱቁ ጋር ለምን ቆመን ስልክ አንደውልም? እህቴን ሚሚ ያልኳት ስትለኝ ሚ በእናትሽ እንደውልላቸው ለእነ አዲሴ፣ መቼም እሱ ከወጣሽ አንቺ ደንታ አይሰጥሽም ነው የሚለኝ ሁሌ ብዙ ጊዜ በቃ እንዲህ ገዳም ስወጣ በቃ አንቺ ከሆንም አይመስልሽም ነው የሚለኝ። እና እንደሱ ስለሚለኝ ለምን ደውለን በሰላም ገብተናል እንበለው፣ at least በሰላም ገብተናል። ምክንያቱም እሑድ ገብተን አልደወልም፣ ሰኞ ለታም አልደወልም። ማክሰኞ ጠዋት ላይ ያው ርቀቱ መንገዱ ምናምን ይታወቅ የለ፣ እዛ በቃ at least በሰላም ገብተናል እንበለው ብዬ ስልክ አነሳንና hello hello፣ አቤት፣ hello አዲሴ ሰላም ነው ለባለቤቴ። እዛ ደህና ነን፣ ኧረ በሰላም ገብተናልም ሳልልህ ብዬ ገና እኮ አላወራሁትም። ኧረ ቆይ ሪታ ሳልነግርሽ ይለኛል። ምኑን? ኧረ ጉድ ጉድ፣ ቆይ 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 ጉድ ልንገርሽ አለ። የምን ጉድ ደግሞ? ምን ሌላ ደግሞ ምን ፈተና ሊመጣብኝ ነው? ከሀገር የተሰደድኩት ሌላ ፈተና መጣብኝ ነው። ምን ጉድ ሊነግረኝ ነው ብለህ የምትደነግጠው ምንድን ነው? ኧረ የሰማዕቱን ታሪክ ትላንትና 4 ሰዓት ላይ ስንገባ በቀጠሩ ሰዓት ደረስን አለኝ። እና ስንደርስ ይሄ እንዴት ከምን አንጻር ነው ልትሰርዙብን ያሰባችሁት ብላ ከዛች ከገዥዋ አንድ በጣም የኪዳነ ምሕረት ወዳጅ የሆነች ልጅ አለች። በጣም እሷ ቀጥ ብላ አለቃው ጋር ትገባለች አለ። ትገባና ዋናው አለቃ ጋር ትገባና ምን ስለሆነ የህግ ምናምን ምናምን ዋና ነገር ነው አሉ። ቀጥ ብላ ምን ስለሆነ ነው የምትሰርዙት? በምን አግባብ ነው የምትሰርዙት? ብላ ቀጥ ብላ አለቃው በድፍረት ነው የገባችው አሉ። ትገባና እንደዛ ስትል አለቃው ማን ነው ይሰረዛል ያለው? ይኸው እዚህ ጋር እነሱ ናቸው እንደዚህ ይሰረዛል ያሉ፣ ይኸው ቀጥረውን ሊሰረዝ እኮ ነው። ቀጥ ብሎ ከተቀመጠበት ራሱ ይመጣና ዋናው አለቃ ምን ስለሆናችሁ የምትሰርዙት ብሎ እሱ እስከናንካቴው ይቆጣቸዋል። ለካ እነሱ ፋይሉን አይታችሁታል ሲላቸው አላየነውም፣ በጣም ይቅርታ።
በጣም ይገርማል።
ያውላችሁ።
እግዚአብሔር ይመስገን።
በጣም ይቅርታ፣ በስህተት ነው ፋይላችሁን የያዝነው። በፍጥነት ፋይላቸውን አይታችኋል? አላየንም። እና በምን አግባብ ነው ይሄ ፋይል የተያዘባቸው? በምን አግባብ ነው ብሎ በጣም ይጠይቃቸዋል። ከዛ በኋላ እዛ ሊሰርዙ ተቀጥረው የነበሩ ዋናው አለቆቹ ፋይላችን አለ፣ ካርታውም እነሱ ጋር ነው። ሁለቱም ካርታ እነሱ ጋር ነው የነበረው። በጣም ይቅርታ፣ እጅግ በጣም ይቅርታ ላመላለስናችሁ፣ አላግባብ ላንገላታናችሁ ብለው ያንን
ምን ተሰማሽ አንቺ ይሄንን ስትሰሚ?
እኔ የሚገርምህ አላየ ይኸውልህማ አንዳንዴ ለማይገባው ሰው እግዚአብሔር ሲያደርግ በቃ ራስን መቆጣጠር የሚያቅት ካለ አይደለ? ልክ ራሴን በቃ ራሴን መቆጣጠር ራሴን control ማድረግ አልቻልኩም። እግዚአብሔር በሚያውቀው immediately እሱ አልጨረሰም። ይቅርታ ብለው መለሱት እያለ እያወራኝ ነው። ስልኩን እዛው ወርውሬ፣ ያኔ አጥር አልታጠረም ነበረ ትዝ ካለክ የጊዮርጊስ አዎ፣ የሰማዕቱዬ አልታጠረም ነበረ።
የቅዱስ ጊዮርጊስ ቤተክርስቲያን።
ብቻ ዲዲዲዲዲዲዲዲዲዲ እያልኩ እየሮጥኩ እየሮጥኩ እበሩ ጋር ስደርስ ብቻ ተንበረከኩኝና ሰማዕቱ አልኩት፣ እንደ ሰው ማለት ነው። በቃ ሰማዕቱ ምን አይተክ ነው እኔን የሰማሁ? እኔ እኮ ስንት በደለኛ ኃጢአተኛ የክፉ ክፉ በኃጢአት የደለብኩ በኃጢአት የበለጸኩ በጣም ከባድ ባህሪ ያለብኝ ሰው እንደኔ ኃጢአተኛ እኮ የለም። አንተ እኔን የሰማኸው? አንተ ለእኔ ነው ያደረግከው? እንዴት ሊቻልክ? እንዴት ተቻለክ? በቃ ለእኔ ይሄ ማድረግ እንዴት ተቻለ? የት አድርገኸው ነው እኔ የኔን ኃጢአት የት አድርገኸው አንተ ይሄን ለመመለስ በቃ ሰማዕቱ ተሳስተክ እንዳይሆን፣ ተሳስተክ እንዳይሆን ሰማዕቱ ይሄን የምሰማው አሁን እዚህ ከመጣውኝ ይሄን እውነት ነው። ትላንትም ለካ ያደረግ ያልከኝ ዘክሪኝ ያልከኝም መስክሪ ያልከኝም ለዚሁ ነው ሰማዕቱ ብዬ በቃ እንደ ሰው ካወራሁት በኋላ መሬት ወደኩና ለቅሶ ጀመርኩ ማለት ነው። በቃ አለቀስኩ። ሰማዕቱን አይገባኝም፣ ከእውነት በቃ አይገባኝም።
በቃ ግን አንድ ቃል ምገባልህ ከቤት ካልጠፋም ነው ያልኩት። በቃ አንድ ቃል ምገባልህ ይሄን ተአምር ነው አይደለ ለኔ ያሳየህ፣ ለማይገባኝ ሴት ለማይገባኝ ይሄንን አንተ ደፍረክ ለኔ ይሄን ካሳየክ እኔ ደግሞ እቤት ካልጠፋም በቃ ይሄን ቃል ነው የምገባው። ምለው የለኝም። መንገዱን ላላስብ፣ ውጣ ውረድ ላላስብ፣ ሞቀኝ ቀዘቀዘኝ ላልልክ፣ እቤት ግን እመላለሳለሁ። ገና ብዙ መልስ አለኝ፣ ገና ብዙ የምጠይቅ ጥያቄ አለኝ አልኩት። በቃ እንደ እብድ እብድ ያደረገኝ ነበረ የማስታውሰው። በቃ ማለት ራሴን መቆጣጠር አቃተኝ totally። ኧረ ሪታ ሲሉኝ በእናታችሁ ተውኝ ተውኝ፣ በቃ በቃ ተውኝ፣ እስቲ ከእሱ ጋር ላውራ እላቸዋለሁ። እነሱ ከኋላ ይከተሉኛል። በቃ ተውኝ እላታለሁ እህቴን፣ ተይኝ በቃ በእናትሽ ተይኝ እላታለሁ። መጨረሻ እንደዚህ እያልን እናንተ እየቀረጻችሁ እዛው ሰዓት ላይ አገኘኋችሁ ማለት ነው። ከዛ አላዬ አልኩ ካንተን በቃ ማረሰው አላዬ እመሰክረዋለኝ፣ እኔ እመሰክረዋለኝ። በቃ እኔ ምስክርነት መስጠት ፈልጋለሁ። በቃ ደግሞ እየገባሁኝ ያኔ ገና መጀመሪያ እየገባው የነበረ ሰዓት እያለቀስኩ ነው እየገባው ብያለሁ በዚህ ጉዞና እንደ ሰው ምስክርነትን እሰጣለሁ ብያለሁኝ። አላዬ እንደ ሰው ወጥቼ ምስክርነትን እሰጣለሁ ብዬዋለሁ። እና እሱን ሁላ አስታወሰኝና በቃ ያልኩትን እኮ ነው እሱ ያደረገው። እሱ እኮ ምንም ከፍ ዝቅ አላደረገም። ያልኩትን የለመንኩትን ያደረገው። እኔም ደግሞ በቃሌ መገኘት አለብኝ የሰማዕቱን። ከዛ መጀመሪያ ቆይ የምትናገሪውን እወቂ ምንድን ነው እንደሚባል ምናምን ምናምን ሲሉ በቃ እኔ እሄዳለሁ ብዬ አንተ ጋር መጥቼ እየተንተባተብኩም ቢሆን ለመግለጽ ሞከርኩኝ። አንተም ተቀበልከኝ። እንደውም አስተላልፈሃል የተወሰነ ነገሩን፣ ግን እንደዚህ deeply አላወራነውም ነበረ በሰዓቱ። ቀን አለው ብዬም በቃ የሚገርም ግን እንደዛም እያልኩ በቃ ቀጣይ ላይ በደንብ እገልጸዋለሁ ል ነበር። አላቅም አሁን ሰዓት እንዲህ መድረሴን እኮ የማውቀው ጉዳይ የለም፣ ግን እገልጻለሁ በሚቀጥለው ደግሞ እያልኩ ነበር ማስበው። ከዛን እሱን አየን። ማክሰኞ ቀን ወዴት እየሄድን ነው? አሁንም ወደ ጠመቃ። ወደ ጠመቃ ጋር ስንሄድ ነው አንተም እየቀረጻችሁ ያገኘናችሁ ትዝ ካለ። ከዛን አንተ ምን አልከኝ? በኋላ ትሰጫለሽ ተባለ። እኔም ወደ ጸበል ገባን። ወደ በርሜል ጊዮርጊስ ሁለተኛ ቀናችን። ሁለተኛ ቀናችን ስንገባ እህቴ ጊዮርጊስን እንግዲህ አታውቀውም፣ አዲስ ነች ለጊዮርጊስና እሷ አልደነገጠችም።
ለበርሜል ቅዱስ ጊዮርጊስ ጸበል ማለት ነው።
ለበርሜል ቅዱስ ጊዮርጊስ ጸበል የመጀመሪያዋ ነው እሷና ያው የተነገራትን ሰምታ ምናምን ነው የመጣችውም እና ኪዳነ ምሕረት ገብታለች። ግን እዚህኛው ጋር ደግሞ አልገባ። የኪዳነ ምሕረትን በጣም በቃ አስገርሟታል። ግን የጊዮርጊስንም ደግሞ ማየት ያው ትፈልግ የለ። ከዛ ሁለተኛው ላይ እዛ ስንገባ አሁንም ያ ድንጋጤ መጣ። ያቺ በቃ የገድሉ የምትነበብበት ቦታ እኔ ከሱ ነው የሚጀምረኝ፣ እግዚአብሔር በሚያውቀው ከሱ የጀመረኝ ነው ውስጥ ገብቼ እስከወጣ ድረስ ማለት ነው። በቃ ጭንቀት ያለችው እዛ አሁንም ጭንቀት ጀመረኝ። ወይኔ ሰማዕቱ አሁን ያኔ ስወጣ ኪዳነ ምሕረት እንደዛ ያሳየችኝን አውቀዋለሁ። አሁን ደግሞ ምን ላይ ነው? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ እያልኩ በቃ አሁንም ለቅሶ ነው ለቅሶ ነው። ከዚህ ከገድሉን የጀመረኝ ማልቀስ እያነባው እያነባው መግባት አይቀር ገባን። ስንገባ እሷ እዛ ጋር ታስራለች፣ እኔ እዚህ ጋር ታስሬያለሁ። እንደዚህና እንዲህ ነገር ነን። ከዛ በቃ ሰማዕቱ አታስጨንቀኝ አልኩት። በቃ አታስጨንቀኝ፣ በቃ አታስጨንቀኝ፣ እኔ ምንም የምልህ የለም፣ በቃ አታስጨንቀኝ ብቻ። ያው እቺን ነፍስ
ጥያቄን ቀድመህ መልሰኸዋል አልሽ።
የሚገርምህ እሱ ጋር ስደርስ የጥያቄም እኮ የመመለሱ ምናምን ምናምኑ ትረሷልክ። በቃ ሌላ ደግሞ ህይወት ነው ደግሞ የጸበሉ ህይወት እኮ ሌላ ህይወት ነው። እሱ ምስጋናም እኮ የምታቀርበው ነገር እኮ እንትን ጤነኛ የተረጋጋህ ስትሆን እኮ ነው። እዛች ጋር ስንደርስ እኛ የምንሆናት አለች አለ የምንደነግጣት የምትረበሸው የቦታው እኔ መንፈስ ቅዱስ ራሱ በቃ እንደዛ ምክንያቱም ለቦታው ስለማልመጥን ሌላ እኮ አይደለም ለቦታው የሚመጥን ስራ ስለሌለኝ መንፈስ ቅዱስ ነው ያኔ ግርማ ሞገሱን ሲያሳይክ በቃ አንችለውም፣ ለእኔ ያቅተኛል።
የቦታው ግርማ
በቃ ለቅሶዬም ድንጋጤም እንቅጥቃጤም የሚመጣው የኔ እሱ ነው። በቃ እኔ የምልለት የሰማዕቱ የመንፈስ ቅዱስ እዛች ቦታ ላይ የሚሰራው ስራ ከአቅሜ በላይ ከኔ ስራ ከኔ ኃጢአት ከኔ እንደሱን ሁሉ ድልዝ አድርጎ እንደዚህ ርግጥ አድርጎ እዛች ቦታ እንድቀመጥ ያደረገኝ መድኃኔዓለም ጉዱን ሊያሳየኝ አይደለ ቀጣይ ወስዶ በቃ የእሱን ሲገልጸው ነው ለኔ የሚገባኝ ማለት ነው። እና ገባን። ከዛም ታስረን ቁጭ ስንል እሷ አልሰወራትም ነበረ። ድንጋጤውን አታውቀውም አልኩክ። እኛንን የምናውቀው የገባ ነው የሚያውቀው ድንጋጤውን። እና አንድ አንድ ያለማወቅ እንዴት ጥሩ መሰልክ፣ መጀመሪያ ለማወቅ ማለት ነው። ከዛ ልክ ትዞርልህና እስከናንካቴው እሷ ወይኔ ጸበሉ ሲያምር እያለች ጸበሉ በደንብ አይታለች። እኔ 40 ምናምን ገብቻለሁ አላየ
በርሜል ቅዱስ ጊዮርጊስ።
አዎ። በዚህ ሁሉ ጊዜ ውስጥ እኔ ጸበሉን ዞሬ አይቼ አላውቅም። የትኛው አቅሜ የትኛው ማለት ነው የትኛው ሲጀመር ስር በደበድ እዛ ስንቀጠቀጥ እዛ ሳለቅስ ሰዓት የለኝም እኮ፣ እሱን የማይበት ሰዓት የለኝም እኮ፣ ማለት ደቂቆች እኮ ያስፈልጓል ለማየት። እሷ እሱም አላገዳትን ዞር ብላ ታይልሃለች። ሰው ምን ሆኖ ነው ትላለች። እዛ ሰውሮት የተመለሰውን ሰው ምናምን እንዲህ ቅርብ ርቀት ነው ያለ ነው።
ሩቅ ነበር የተቀመጠች።
እና እኔ ይወስደኛል ይመልሰኛል፣ ይወስደኛል። ይሄ on off የሚያደርገው አይነት ነገር የለም። ልክ እንደሱ ነበረ። እና ምን ብየዋለሁ? በቃ ያችን ደስታዬን እንዳትቀማኝ ብየዋለሁ። አስገባ የተነገረኝ ደስታ አለ አይደለ? እሱ ደስታዬን እንዳላጣው ሰማዕቱዬ እንዳታስጨንቀኝ፣ ስወጣ እንዳላለቅስብክ ደግሞ የሆነ መጥፎ ነገር አይቼ ከባድ ነገር አይቼ ምናምን ደግሞ እንዳላለቅስብክ ስራዬ አይደለም ግን በቃ አንተ ከእውነትም እየወሰደ ይመልሰኛል፣ ግን አላሳወቀኝም። ምን እንዳየውም አላቅም። በእንደሱ ባለሁበት እኔ ጨረስኩ። እሷ ወይኔ ጸበሉ ሲያምር ንጣቱ፣ ወይኔ ሲያምር ጸበሉ በስማ ምናምን እያለች እጹብ ድንቅ እያለች እሷ ታመሰግንላለች። እንደሱ ባለበት እኔም እንትን አልኩን፣ ጨረስን፣ ወጣ። ከዛን እንዴት ሆንሽ? አየሽ ወይ? ምን አየሽ? ምን ሰማዕቱ አሳየሽ? ማለት ኧረ ጸበሉ ሲያምር አለች ማለት እንዴት በስማም የንጣቱ ያወጣጡ ትለኝ ጀመር። አንቺ ለእሱ ድፍረት እንዴት አግኝተሽ ዞርሽና አየሽ? ኧረ እኔ በደንብ ዞሬ ነበር ሳየው የነበረው እስኪወጣ እስኪጨርስ ድረስ አለች። አይቼ ነው የወጣሁት አለች። በይ በቃ እኔስ አላስጨነቀኝም ሰማዕቱን በቃ ያቺ ደስታዬን እንዳልነጠቅብክ ብዬው ነበር ከእውነት በቃ እና አታስጨንቀኝ ብዬው ነበር፣ አላስጨነቀኝም ምናምን አልኩ። ወጣን። አመሰገንኩ እግዚአብሔሬን፣ ሁሌም ከጎኔ እንዳለህ ነው ያሳየኸኝ አምላኬ። እኔ ነኝ በስራዬ በራሴ ስራ የገፋሁ ብዬ በቃ በጣም አዘንኳ። አምላኬን አመሰገንኩ። ሰማዕቱ ቅዱስ ጊዮርጊስ ጋር አንድ ብዬ ጀመርኩ። ከሱ በኋላ ያቺ ታሪክ ተደረገ። ሰማዕቱ ከእውነት ነው የምነግርህ፣ በቃ ልቤ ላይ ታተመ። ገባና ቁጭ ነው ያለው። በቃ ልቤ ላይ ቁጭ ነው ያለው። ማንም ስለ ሰማዕቱ ሊነግረኝ አልፈልግም። ማንም እንዲነግረኝም እንዲያስረዳኝም አልፈልግም ስለ ሰማዕቱ። ራሴ በእንደኔ አይነት ኃጢአተኛዋ ላይ ያን ስራ ከሰራ እንደው ትንሽማ ለአምላኬ ዝቅ ብል ምን ሊያደርግልኝ እንደሚችል የኔ መድኃኔዓለም ወላዲተ አምላክ በጣም የተገነዘብኩበትም ሰዓት ነው። Even እንደው ምን ያሳፍርሃል መሰልክ አላየ፣ እኔ ለዓለማዊ ነገር ነው ይሄን ጠይቄ የተደረገልኝ፣ ዓለማዊው ነው ገባክ? በህይወት ውስጥ ለስጋዬ የሚጠቅመኝን ነገር ነው። አሁን እንግዲህ ይሄንን የጠየኩት የነፍሴንማ ምን ሊመልስልኝ ነው አምላኬ? ለዚች ለተጨነቅኩባት እንዲህ ውጥርጥሬ ለወጣባት ነፍሴ ምን ሊያደርግልኝ ነው? ቀጣይ ጌታ 100 ቀንም ገባ 2 ቀንም ገባ አንድ ነህ። ድንጋጤ ምንክ ያው ነው። ድጋሚ ሌላ ጭንቀት። ከዛን ገባን። አሁንም እዛችሁ ቦታ ላይ ስደርስ የኔ እንትኑ የሚጀምረው ገድል ቤቷ ጋር ነው የሚጀምረው።
ገድል ቤቱ ጋር።
መንቀጥቀጤ መጣ መንቀጥቀጤ። አሁንም ወይኔ ጉዴ፣ ወይኔ ጉዴ፣ ሰማዕቱ አውጣኝ፣ አውጣኝ፣ ሰማዕቱዬ አውጣኝ፣ አውጣኝ። እኔ አላቅህም፣ አንተ ግን ታቀኛለህ። ከእውነትም አላየ እኔ ሰማዕቱን አላውቀውም። እውነት አይደለ መነጋገር ያለብን። 6 ኪሎ ነው ቤቴ። ጊዮርጊስ ቅርባችን ነው፣ የአንድ ታክሲ ነው። የእናትና የአባቴ ቤት አሁን አግብቼ ኢየሱስ 41 ነው ያለሁት። ግን አንድ ቀን በህይወት ዘመኔ ሰማዕቱን ላነግስ ከቤት የወጣሁበት ቀን የለም። በህይወት ዘመኔ ነው የማወራክ። በህይወት ዘመኔ ቀጥልና የተማርኩት ዩኒቨርሲቲ 6 ኪሎ ዩኒቨርሲቲ ነው። እዛው በጣም ቅርቤ ነው። ጀርባ በለው በአምስተኛ በር ብትወጣ እዛችሁ ጋር ነች። እጅግ በጣም ቅርብ። አንድ ቀን ሰው የሰማዕቱን ላክብር አይልም። አንድ ቀን ሰማዕቱን ለውቆ አይልም። ነገርኩህ። እኔ የማውቃት ኪዳነ ምሕረትን ነው። ከኪዳነ ምሕረት ስታመም ለማን አሳልፋ ሰጠችኝ ኪዳነ ምሕረት? እንደውም እዚህ ጋር ያልገለጽኩልካል ለማን ነው አሳልፋ የሰጠችኝ? ለቅዱስ ገብርኤል። 2007 የታመምኩ ጊዜ ብዙ ጉድ ይሰራልኝ ያን ሰዓት ገብርኤሌ ገብርኤልን እንዲህ ሊያድነኝ፣ ያን ሰዓት ሊያድነኝ ሰማዩ ላይ ሙሉ ክንፉን ዘርግቶ ቅዱስ ገብርኤል በተከታታይ ቀን ያሳየኝ ነበር። እኔ ዘብር ገብርኤልን ሳላቀው፣ ዘብር ገብርኤልን ሳላቀው ሳልሄድ የሄድኩትም እታመም ስለነበር እሱን እንደው በሌላ ፕሮግራም ባወራው ይሻላል ከሰማዕቱ ጋር እንዳልደባልቀው እንጂ ዩኒቨርሲቲ እየተማርኩ ስሜን መጻፍ አቃተኝ።
እንዴት ሄድሽ?
ሁለተኛ ዲግሪን እየተማርኩ አላየኝ። የሰው እጅ ነው። እኔ አላቅም። ስለ መንፈስ የማውቀው ጉዳይ የለም። ምንም የማውቀው ጉዳይ የለም። መጽሐፍ ሲያቅተኝ ራሄል ብሎ ስሜን spell ማድረግ አቃተኝ። ፈተና ገብቼ ነው ማወራክ። የመጀመሪያ ዲግሪ ጨርሼ ሁለተኛ ዲግሪ እየተማርኩ ነው ማወራክ። ራሄል ሙሉጌታ spelling ጠፋኝ፣ የራሴ spelling ጠፋኝ። ከዛ እያለቀስኩ ኪዳነ ምሕረት እንጦጦ ሄድኩ። እዛ በቃ ብሎ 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 ከዛ ገብርኤል ብቻ ኪዳንዬ ለእሱ አሳልፋ እንደሰጠችኝ አወቅኩ። ያ ይታየኝ ነበረ። ክንፉን ዘርግቶ ሙሉ ሰማዩ እሱ ነበር የሚታየኝ። 2007 ነው ማውራ። ከዛ ዘብር ገብርኤል እያሉ አንድ አባት አሉ፣ ኢየሱስ እኛ ጋር አንድ አባት አሉ፣ ቅባ ቅዱስ የሚያደርጉ፣ እሳቸው ጋር ልንገባ ወረፋ ይዘን ዘብር ሲሉ ሰማቸው። ወይ ስሙ ሲያምር አልኩኝ። ወይኔ ስሙ ሲያምር የት ነው? እንዲህ እንዲህ ቦታ፣ እንዲህ እንዲህ ቦታ፣ እንዲህ እንዲህ ቦታ አሉ።
ዘብር መልስ ማለት ነው።
መልስ፣ አዎ፣ ከእውነት መልስ። ይሄንን ሐሙስ ለታ ሰምቼ እኔ ቅዳሜ ወጥቻለሁ ዘብር።
እሺ።
ሄጃለሁ። በጣም ብዙ ድንቅ ስራ አድርጎልኝ ብዙ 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 በቃ ራሱን በቻለ ፕሮግራም ነው ማነሳለት፣ አልነካውም። ብዙ ተደርጎልኝ የመጣውና ገብርኤልን ነው የማውቀው አልኩክ። አሁን ደግሞ ይሄንን ጉድ ሊያሳየኝ እግዚአብሔር 2015 ላይ ሙሉ ፈረስ ላይ ሰማዕቱ ቅዱስ ጊዮርጊስ ሆኖ ዞር ስል ሰማዩ ጠቅላላ ፈረስ ላይ ያለው ሰማዕቱ እንዲህ እንትኑን ይዞ ጦሩን ይዞ።
ጦሩን ይዞ።
ከዛ ይሄን 2015 ወደ ጊዮርጊስ ከመሄዴ፣ ቦታው ከመርገጤ፣ መጀመሪያው ከመርገጤ በፊት ይሄን አይቻለሁ በህልሜ።
ከመሄድሽ በፊት ነው?
ይሄን ባየሁበት ነው። አሁን ወደ ሶስተኛው ጥምቀት ላይ ልምጣልክ።
እሺ።
ሶስተኛው ጥምቀት ላይ ሮብ ቀን ነው ገባን። ስንገባ እህቴ አዎ ደግሞ ዛሬም አልኳት ዞር ብለሽ አያለው በይ ብቻ፣ በኋላ አርፈሽ አድነኝ እያልሽ ተጠንቀሽ ውጪ እያልኳት ገባን ማለት ነው። ከዛ አይ አይ ዛሬማ በቃ አልዞርም ምናምን አለችን። ከዛ ገባን። ያው የኔ ጭንቀቴ ምንም አዲስ ነገር የለውም። እየባሰ ነው ጭንቀት የሚመጣው። የባሰ ተደርጎለትም ሰው ይጨንቋል። እየተደረገ እያሳየኝ ማድረጉ በገሃድ እያሳየኝ፣ እኔ ግን tension ነው በቃ ጭንቀት ነው ጭንቀት ነው ጭንቀት ነው። ገባው። ልክ ስንገባ አላየ ወላዲተ አምላክ በቃ በህይወት ዘመኔ እንደዚህ አይነት የሚያስጨንቅ፣ በህይወት ዘመኔ እንዲህ አይነት ምድር ላይ እንዲህ ሆናለሁ ብለህ የማታስበው የለም። ያው ሞት ከመጣ ሞት ነው። አናውቀውም። ስለ ሞት ስለማታውቀው አታወራለትም። በቃ ሞትን ማለት ነው። በቃ እንደዚህ አይነት በህይወት ምድር ላይ ያለው እንደዚህ ሆናለሁ እንዲህ ሆናለሁ ብዬ አይቼ አላውቅም። ይወስደኛል ቀጥ ብሎ ሰማይ ላይ አንጠልጥሎ ነፍሴን እንዲህ አንጠልጥሏት ነው የሚያቆማት። ላይ እንዲህ እንዲህ ይዟት ትቆማለች ነፍሴ። ነፍሴ እንዲቆማ እማየው።